ምን እንላለን?
እውቅና ከመስጠት አይጀምሩም። እምነት ባህሪው እግዚአብሔር የሆነውን እውቅና ከተሰጠበት መሰረት የሚጀምር ነው። ስለዚህ የእምነት አባቶች ምንድን ነው ብለናል? እግዚአብሔር ራሱን የገለጠበትን ባህሪ ምን ያሉ ናቸው ብለናል? ነህ ብለው የተቀበሉ ናቸው። ለሙታን ሕይወት እሰጣለሁ ሲል አብርሃም ምን ብሎ አመነ? እውነት ነው፣ አንተ ለሙታን ሕይወት ትሰጣለህ አለው። የሌለን እንዳለ አድርገህ ትጠራለህ አለው። ምክንያቱም እግዚአብሔር ራሱን ሲገልጥላቸው ያንን እውቅና በሰጡበት ነው የእምነት አባትና እናት ሆነው የገቡት። ስለዚህ እግዚአብሔር የሚናገር ነው ስንል እነዚህ ነገሮች እንዳትረሱ ነው። ግን እግዚአብሔር ሲናገር በተለያየ ጊዜና በተለያየ መንገድ ነው የተናገረው አለ። ለአባቶቻችሁ በነቢያት ተናግሯል አለ። ስለዚህ ይሄ በተለያየ ጊዜና በተለያየ መንገድ የሚለውን ተመልክተናል። በተለያየ ጊዜ እንደተናገረ እግዚአብሔር መጽሐፍ የተጻፈበትን ተመለከትን፣ የፍጥረትን መምጣት ተመለከትን። እነዚህ ሁሉ ጊዜያቶች ውስጥ እግዚአብሔር በተለያየ ጊዜ ምን ብሏል? አውርቷል። በተለያየ ጊዜ እግዚአብሔር ሲያወራ አሁንም ወሬው ምንድን ነው? የሕያውነቱ የማንነቱና የፈቃዱ መገለጥ ነው። ስለዚህ ለአብርሃም ቢገለጥ፣ ለሙሴ ቢገለጥ፣ ከዛ በኋላ ለመጡት ለተለያዩ ሰዎች ነገስታት ቢገለጥ፣ ካህናት ቢገለጥ፣ እግዚአብሔር በንግግር ውስጥ ለሰዎች ሁሉ ሊያስተዋውቅ የፈለገው ምንድን ነው ብለናል? ማንነቱንና ፈቃዱ። እግዚአብሔር ይሄ ነኝ የምፈልገውም ነገር ደግሞ ይሄ ነው የሚል አሳይቷል። ለምንድን ነው የተለያየ ጊዜና የተለያየ ሁኔታ የተናገረው ሲባል እግዚአብሔር ማንነቱንና ፈቃዱን በአንድ ጊዜ ሊገልጥበት የሚችል ነገር እስከ ኢየሱስ ክርስቶስ ወይም በጥንት ተብሎ በተነገረ ጊዜ ውስጥ ስላላገኘ ነው። ስለዚህ እያንዳንዱ የእግዚአብሔርን የተወሰነ የተወሰነ ማንነትና በልጁ ያለውን ፈቃድ አሳይተውናል። ስለዚህ ብዙ የሆነበት ምክንያት አንድ ብቻውን የእግዚአብሔርን ማንነትና የእግዚአብሔርን ፈቃድ መግለጥ ስላልቻለ ነው። ይህንም ብሏል፣ ከጥንት ብሎ ነው የገለጠው። ከጥንት ሲል ኢየሱስ ክርስቶስ ከመምጣቱ በፊት የነበረውን ዘመን ሁሉ የዕብራውያን ጸሐፊ ምን ብሎ ነው የነገረን? ከጥንት ነው ያለው። ከጥንት ምን አለ? በብዙ ጊዜ በተለያየ መንገድ ለአባቶቻችን በነቢያት ተናገረ። ከጥንት የሚል ነው። በዘመን መጨረሻ ግን አለና በልጁ ተናገረ። በዘመን መጨረሻ በልጁ። ስለዚህ ልጁ ከመምጣቱ በፊት እግዚአብሔር የተናገረበት ብዙ ጊዜና ብዙ መንገድ ተብሏል። ብዙ ጊዜና ብዙ መንገድ የሆነበት ምክንያት አንድ ብቻውን የእግዚአብሔርን ማንነትና በክርስቶስ ኢየሱስ ያለውን ፈቃድ ሊገልጥ የሚችል ነገር ምን ስላላለ ነው? ስላልተገኘ ነው። ምክንያቱ ምንድን ነው አልን? እግዚአብሔር ከዘላለም የኖረ አምላክ ነው። በሚያደርገውና በንግግሩ ሁሉ የመጀመሪያም የመጨረሻውም ዓላማው ምንድን ነው ብለናል? ራሱን ማስተዋወቅ። እግዚአብሔር ምንድን ነው የፈለገው? ራሱን ማስተዋወቅ ነው። በጣም ብዙ ጊዜ ሰዎች ምን ያስባሉ? እኛ የመንፈሳዊ ዓለም ግብና መካከለኛ እንደሆነ እንድናስብ ያደርጉናል። ስለ ሰው ይመስለናል ሁሉ ነገር። እኛ በቃ ከኛ relate የሚያደርግ ሁሉም ነገር እኛን መካከለኛ ያደረገ ነገር ይመስላል። Human anthropocentric ይባላል። ሰውን መካከል ያደረገ አድርገው የሚያስቡ ብዙ ሰዎች አሉ። መጽሐፍ ግን እግዚአብሔር በየትኛው ፍጥረቱ ላይ በሰራው ቢሆን በተናገረው ዓላማው ይሄ ነው። ምን ማድረግ መሰላችሁ? እንዲታወቅ ነው የፈለገው። እግዚአብሔር ማንነቱን ማሳወቅ ነው የፈለገው። ማንነቱ ደግሞ በምንድን ነው? ቀጥሎ ምን አደረገ? በፈቃዱ መገለጥ ውስጥ ያለ እንደሆነ ተመልክተናል። እዚች ጋር እንድናሰምርበት የምንፈልገው አንድ ነገር ስለ ፈቃዱ ሲናል ከዘላለም እግዚአብሔር ፈቃዱን በልጁ በኩል ያደረገውን የክርስቶስን መምጣት አመላካች ነው የሚለውን ነገር እንዳንረሳ። ፈቃዱ ማንነቱ the very essence of God ነው። እግዚአብሔር ማን እንደሆነ ማንነቱ being ኡ እግዚአብሔር ራሱ ከዘላለም የኖረበት ባህሪ፣ ስልጣን፣ እውቀት ማለት ነው ማንነት ሲባል። ፈቃድ ደግሞ ሲባል እግዚአብሔር ነገሮችን ለማድረግ ያሰበበት ማለት ነው። ፈቃድ ማለት ነገሮችን ለማድረግ ያቀደበትና ያሰበበት ማለት ነው። ያ ደግሞ ምንድን ነው ብለናል? በክርስቶስ ኢየሱስ የሆነውን ነገር ተመልክተናል። በክርስቶስ ኢየሱስ የሚለውን ተመልክተናል። ስለዚህ እነዛ ብዙ ጊዜና ብዙ ብዙ መንገዶቹ እግዚአብሔርን ሊገልጡ ስላልቻሉ ምን አስፈልጎታል እግዚአብሔር?
ራሱንና ማንነቱና ፈቃዱን በትክክል የሚገልጥ አካል አስፈልጎታል። ያ ደግሞ ማን ነበር ብለናል? መጽሐፍ ሲናገር በልጁ በዘመን መጨረሻ ተናገረ። ልጁ የዘመን መጨረሻ የአብ ንግግር ነው ያልንበት ምክንያት ምንድን ነው? ኢየሱስ የመጨረሻ የአብ ንግግር የሆነበት ኢየሱስ ያልገለጠው የእግዚአብሔር ማንነትና የእግዚአብሔር ፈቃድ ስለሌለ ነው። ኢየሱስ ምን ያላለው? ያልገለጠው የእግዚአብሔር ማንነትና የእግዚአብሔር ፈቃድ ስለሌለ ነው። መገለጥ ነበር የሚፈልገው። ብዙ መንገዶች ሞክሯል። ብዙ ጊዜያቶች ላይ መጥቷል። ሁሉም እግዚአብሔር እንደሚገባ አልገለጡትም። ኢየሱስ ግን ሲመጣ የእግዚአብሔርን ማንነትና የእግዚአብሔርን ፈቃድ ምን አደረገን? በ brightness አሳየን። ስለዚህ ልጁን ምን አለው? ልጁ የእግዚአብሔር ክብር ነጸብራቅ ነው የሚለው ምንድን ነው አለው? የእግዚአብሔር brightness ነው። እግዚአብሔር በደማቅ በማ ላይ ታይቷል? በኢየሱስ ላይ ታይቷል። ኢየሱስ የእግዚአብሔር ድምቀት ነው። አሜን ነው ወይ? የእግዚአብሔር ደማቅ መገለጥ ነው። Brightness ኡ ነው ይላል። የክብሩ መንጸባረቅ የሚለውን የእንግሊዝኛው ቃል ኢየሱስ የእግዚአብሔር brightness ነው ብሎታል። ምክንያቱ ምንድን ነው ብለናል? እግዚአብሔር ultimately ፍላጎቱ ራሱን መግለጥ ነው። በማናችሁም ውስጥ እግዚአብሔር አሁን የከበረበት ድርጊት ካለ እውቅና ያገኘበት ድርጊት ነው። በልባችን ውስጥ እግዚአብሔር የታወቀበት ቦታ ነው የከበረው። እውቅና ያገኘበት ክፍል ውስጥ ነው እግዚአብሔር ምን ያደረገው? የከበረው። በጣም ብዙ ነገር ገስጻችሁት ሊሄድ ይችላል። ግን ጨለማን ግን እንደፈለጋችሁ ብትገስጹት አይሄድም። ለጨለማ አስፈላጊው ምንድን ነው? መብራት ነው። ስታበሩበት ምን ይላል? ጨለማ። ስለዚህ እግዚአብሔር ብርሃን ነው ይላል። እግዚአብሔር ባልተገለጠበት ቦታ ሁሉ በሰዎች የህይወት ጎዳና ላይ darkness አለ፣ ጨለማ አለ። ስለዚህ እነዛን darkness ኦች አንዳንድ ሰዎች ያስገስጿቸዋል፣ መብራቱን አያበሩባቸውም። ይኸውልሽ አለማወቅ የሚባለው ነገር ብቸኛ የሚባረረው ማወቅ በሚባል ነገር በመገለጡ ብርሃን ነው የሚባረረው። እግዚአብሔር ያልታወቀበት ልብ ውስጥ ሌላ ምርጫ የለውም። ሰውየው ምን ማድረግ ነው ያለበት? እግዚአብሔርን ማወቅ ነው ያለበት። የእግዚአብሔር መብራት ነው የሚያስፈልገው ሰውየው። ያ መብራት ሲመጣለት ምን ይላል? እግዚአብሔር ራሱን ሲገልጥለት ከሰውየው ህይወት ውስጥ ጨለማ የሚባለው ይሄዳል። ስለዚህ በጣም ብዙ ሰዎች እነዛን darkness ኦች በተለያየ መንገድ deal ሊያደርጓቸው፣ በተለያየ መንገድ ሊያባሯቸው ነው የሚፈልጉት። ብዙ ሰዎች ግን ያለ እረፍት፣ ያለ እምነት፣ ያለ መረጋጋት፣ እግዚአብሔር ላይ ያለ መደገፍ ይኖራሉ። ለምን ካላችሁኝ በህይወታቸው እግዚአብሔር ሊታወቅበት በሚገባው ልክ ያ ብርሃን በሰዎች ህይወት ውስጥ ስላላበራ ነው። ስለዚህ የልጁ መገለጥን መጽሐፉ የዕብራውያን ጸሐፊ ሲነግር ምን አለ? ኢየሱስ እግዚአብሔርን በትክክል ገልጦታል በማንነትና በፈቃድ አለና ኢየሱስን ምን አደረገው? በሰባት መንገድ ገለጠው። የመጀመሪያ የገለጠው ምንድን ነው ይላል? የመጀመሪያ የገለጠበት ሁሉን ወራሽ ነው አለ ኢየሱስ። ሁሉን ወራሽ ስንል እግዚአብሔር ያለው ነገር ሁሉ የኢየሱስ እንደሆነ ብቻ ሳይሆን ያየነው እግዚአብሔር የሆነው ሁሉ የኢየሱስ እንደሆነ አየን። አይደል? እግዚአብሔር የሆነውና ያለው ኢየሱስ የሌለውና ያልሆነው ነገር ምንም የለም ማለት። አሜን ነው ወይ? ኢየሱስ ስንል ምን እያለ ነው? በስጋ የተገለጠውን አምላክ እያወራ ነው። ወልድን እግዚአብሔር እያወራ ነው። በመታየት ወደኛ ዓለም የመጣው ያ የ33 ዓመቱ ሰው ያልን ነው። በመስቀል ላይ በሮም አማካኝነት የተሰቀለው አሳልፈው የሰጡት እሱ ሰው የሆነው እሱ ያለው ሁሉ እግዚአብሔር ያለው፣ እግዚአብሔር ያለው ሁሉ ኢየሱስ ያለው ነው ብለን ተነጋግረናል። ስለዚህ ኢየሱስ እግዚአብሔርን ገልጧል ስንል ምን እያልን ነው? ሁሉን ወራሽ በሆነበት ባህሪ መጥቶ አመጣው። ኢየሱስ ምንድን ነው አለ? ሁሉን ወራሽ ነው አለ ጸሐፊው። ሁሉን ወራሽ ማለት እግዚአብሔር ያለው ኢየሱስ የሌለው ነገር፣ እግዚአብሔር የሆነው ኢየሱስ ያልሆነው ነገር ምንም የለም አለ። በፍጹም በማይታይ ብርሃን ውስጥ የሚኖረው አምላክ ማንም ከቶ ያላየው አለ ጸሐፊው አይደለም ዮሐንስ ነገር አንድ ልጁ ተረከው የተባለው በስጋ የተገለጠው አምላክ ሁሉን ወራሽነቱን በምን አሳየን? እኔ እና እሱ አንድ ነን። እግዚአብሔር ያለው ይሄ በምድር ላይ ለቅሶ ቤትና ሰርግ ቤት የሄደው የማርያም ልጅ የሆነው የሌለው ነገር የለም አለ። ሁሉን ወርሷል አለን። ሁለተኛ ምንድን ነው አለን? ዓለማትን የፈጠረ ነው አለን። ኢየሱስ ምንድን ነው አለን?
ያ ወጣት ልጅ አብረውት ሰርግ ቤት የሄዱት፣ አብረውት ለቅሶ ቤት የሄዱት፣ አብረውት በየመንደሮቹ እየዞሩ አጋንንትን ሲያወጡ ሲፈውሱ የነበረው ኢየሱስ ምንድን ነው አለን? የሚታየውንና የማይታየውን ዓለም ሁሉ ወደ መኖር ያመጣ ምንድን ነው? እርሱ ነው። እኔ ሁል ጊዜ እደነቃለሁኝ ኢየሱስን ሰውነቱን እያሰብኩኝ ዝም ብዬ ዛሬ የቃና ዘገሊላ ሰርግ ቤት የተገኘ ሰርገኛ ብሆን ብዬ አሰብኩኝ። ዝም ብዬ መጽሐፍ ቅዱሴን እያነበብኩኝ ዝም ብላችሁ አስቡት። የቃና ዘገሊላ የነበረው ሰርግ ቤት አይደለም፣ በገሊላ የነበረው ቃና በምትባል ሰፈር በነበረው ሰርግ ቤት ኢየሱስ ከደቀ መዛሙርቱ ጋር ተገኝቶ ነበረ። እና ዝም ብላችሁ በዛ መካከል ልክ እንዳለ አንድ ሰው አስቡና ከደቀ መዛሙርቱ አንዱ መጥቶ፣ ዮሐንስ መጥቶ፣ ያ ሰውዬ ይታያል፣ የእነሱ እኩያ የሆኑ ሰማይን እኮ የፈጠረው እሱ ነው ቢል፣ ሰርግ ቤት ያለ ሰውዬ ቁጭ ብሎ እየበላ እየጠጣ እየሳቀ የሰዎችም ደስታ እየተደሰተ ያለው ኢየሱስን ቁጭ አለ። ከሰርገኞቹ መካከል ገና ታምራት ምንም ያላደረገ የገሊላ ሰው የሆነ የነሱን አይነት የሆነው መጥቶ ዮሐንስ ያ መምህራችን እርሱ እኮ ይሄንን የምታየውን ግዙፍ ዓለም ጠርቶ ያመጣው ነው ቢል ብዬ አሰብኩኝ። ግን መጽሐፍ እሱኑ እያሰቡ ምን አሉ መሰላችሁ? ዓለማትን የፈጠረው እሱ ነው አሉ። ስለዚህ ኢየሱስ የተገለጠበት ሌላኛው እግዚአብሔር ፈጣሪ እንደሆነ ኢየሱስ ምንድን ሆኖ ተገልጧል አለ? ዓለማትን እግዚአብሔር በልጁ ፈጥሯል አለ። ሶስተኛ የተመለከትነው ነገር የማይታይ አምላክ የክብር ነጸብራቅ ነው። የእግዚአብሔር የክብሩ ነጸብራቅ ነው። ይህንን ቅድም ብያችኋለሁ። የእግዚአብሔር brightness ነው። እግዚአብሔር በማይታይ የኖረበት ሁሉ በሚታይ በክብር የተገለጠው በማን ነው አለ? በልጁ በኢየሱስ ነው አለ። ይሄ ደግሞ ሐዋርያ ሥራ ምዕራፍ 7 ላይ እስጢፋኖስ ትዝ ይላችኋል። በሸንጎ ቆሞ እያለ አይኖቹን ቀና አደረገ፣ በመንፈስም ሆኖ ይላል የእግዚአብሔርን ክብር በእግዚአብሔር ቀኝ ቆሞ አየ ይላል። በሰማይ እንኳን ወዳጆቼ የእግዚአብሔር የክብሩ መገለጥ የሆነው የወልድ በስጋ መገኘት ነው። የወልድ የስጋ መገለጥ ነው። በከበረ ስጋ በሰማይ በዙፋኑ ላይ የተቀመጠበት አቀማመጥ ለምድር ብቻ ሳይሆን በሰማይ የክብሩ መገለጥ ሆኗል አለ። ስለዚህ ጸሐፊው ሲናገር ምን አለ? ያ ወጣት ልጅ የገደላችሁት ከሙታን የተነሳው የእግዚአብሔር ክብር ነጸብራቅ ነው አለ። አሜን ነው ወይ? እግዚአብሔር በክብሩ ከታየ የታየው በእርግጥ በኢየሱስ ነው ብሎ የዕብራውያን ጸሐፊ ነገረን። አራተኛው የባህሪው ትክክለኛ ምሳሌ ነው። እግዚአብሔር በትክክል የማይታይ አምላክ essence ኡ ማንነቱ የተንጸባረቀበት የታየው በኢየሱስ ነው። ይህም ቆላስያስ ምዕራፍ 1 ላይ ተመልክተናል። ሁሉን የፈጠረ ብቻ ሳይሆን የእግዚአብሔር ሙላት በእርሱ ያለ ነው ብሎ ነገረን። ኢየሱስ ምናምን ሲናገር ምን አለ? ጠየቀው ፊልጶስ፣ ትዝ ይላችኋል። እሄዳለሁኝ በዛ መኖሪያን አደርግላችኋለሁ ሲል አንድ ጥያቄ ጠየቁት። ወዴት እንደምትሄድ አናቅም፣ መንገዱንም አናቅም አለው። ወዴት እንደምትሄድ መንገዱንም አናቅም ሲል ከዛ እንደዚህ ያላቸው፣ እኔ ሕይወትም እውነትም መንገድም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ወደ አብ ነው የሚሄደው አለ። ግን ወደ አብ በእኔ ነው የሚመጣው አለ። እውነትም ሕይወትም መንገድም ነኝ አለ። ከዛ በዚህ ንግግሩ አንድ ምን አለ ጠየቀው። በቃ እንግዲህ አለው እንደዚህ ካልክ አብን አሳየንና ይበቃናል አለ። አንድ ጊዜ አብን ብልጭ አድርግልንና ይበቃናል አለ። ሌላ አንፈልግም አለው። የመጨረሻ ጥያቄያችን ነው አለው። አብን አስተዋውቀን አለው። ማም ሲለው ኢየሱስ እንደዚህ አለ፣ እስከ ዛሬ አለ በመካከላችሁ አብሬያችሁ ስኖር አለ እንዴት አላወቃችሁኝም አለ። አብን አሳየኝ ሲለው የተገረመው እስከ ዛሬ አብ በእኔ ሆኖ በመካከላችሁ እንደኖረ እንዴት አላወቃችሁም አለ። እኔና አብ አሁን የጠየከኝ አብ 3 ዓመት ተኩል እኮ ተላፍተኸዋል አለው። አንድ ነን አለው። አብ በእኔ እኔ በአብ አለሁ አለ። እኔና አብ አንድ ነን አለ። አሁን አብን ለማየት ከፈለግ ሌላ አያስፈልግህም። እኔን አይተሃል? አዎ፣ በቃ አብን አይተሃል አለው። እኔን አየኸው? በቃ አብን አይተሃል። እኔና አብ አንድ ነን አለው። አብን አሳየን የሚለው ጥያቄ ወደ ማን የተጠቆመ መልስ ሆነ? አብን አሳየን ሲባል ይሄው አብ አለ ኢየሱስ። አብን አሳየን ላለው ጥያቄ አብን በእኔ ላይ እየው አለ። ስለዚህ ኢየሱስ የእግዚአብሔር የትክክለኛ ባህሪ መገለጥ ነው ብሎ የዕብራውያን ጸሐፊ ነግሮናል። አምስተኛ ላይ ሁሉን በስልጣኑ ቃል የደገፈ ነው ይላል። አዲሱ መደበኛ ትርጉም በኃያሉ ቃል የደገፈ ነው ይላል። ሁሉን ሲል ዓለማትን ሁሉ የደገፈ ነው። የሚታየውን የማይታየውን ሁሉ የደገፈ ነው ኢየሱስ። ኢየሱስ ዓለማትን በመጥራት ወደ መኖር ያመጣ ብቻ ሳይሆን የጠራቸው ደግሞ በእርሱ በኃያል ቃሉ የተደገፉ ናቸው ይላል። ሃሌሉያ። አንዳንድ ጊዜ የተለያየ ዜናዎች ይመጣሉ። ትዝ ይላችኋል። የሆነ ድንጋይ እየመጣ ነው ከህዋ ላይ። ስንት ሰው ሰምቶ ያውቃል? ማት ጊዜ አይደለም፣ 3 ዓመት ቀረው፣ 4 ዓመት ቀረው፣ 5 ዓመት ቀረው፣ እስካሁን መጥቶ አያውቅም። ግን እስካሁን ለምን መስላችኋል ያልመጣው? ስለደገፈው ነው በሉ። አሜን ነው ወይ? ስለደገፈው እኮ ነው ያልመጣው። ሁሌ ያስፈራሩናል። ይመጣና በጣም ትንሽ ጊዜ ነው የምንኖረው፣ 2012 ላይ ዓለም ያበቃላታል ሲባል የነበረ፣ በቃ ይጋጫሉ፣ solar system ኡ ይጠፋል ምናምን ተብሎ 2012 ላይ ሰው ሁሉ ግማሹ ቁጭ ብሎ አደረገ፣ ንስሐ ገባ እንግዲህ ምናምን ብሎ የዓለም መጨረሻ ነው ተብሎ እስካሁን ሁሉ ነገር በስርዓት እየቀጠለ ነው። ኢየሱስ ይመጣል። ግን ዓለም ወጉንና ስርዓቱን ይዞ እንዲቀጥል ያደረገበት ምክንያት ምንድን ነው? ስለተደገፈ ነው በሉ። ስለተደገፈ ነው። በጣም ከምደነቅበት ምሳሌዎች መካከል አንድ ሁል ጊዜ የማስበው ነገር አለ። አንድ ክርስቲያን ከመሆኑ በፊት ወደ ጨረቃ ላይ የሄደ ሰውዬ የተናገረውን ነገር ነው። ሰውየው ሄዶ ምድርን ልክ እንደዚህ በዚች ሸፈናት፣ እንደዚህ ብሎ በጣም ሲያያት ከጨረቃ ላይ በዚያ አውራ ጣቱ ምድርን ሸፈናት። እና ሰውየው ከመጣ በኋላ የተናገረው የተጻፈው ጽሑፍ ነው። እንደዚህ አለ፣ ወደ ጨረቃ በሄድኩኝ ጊዜ ምን ያክል ትልቅ እንደሆንኩ ሳይሆን ምን ያክል ትንሽ እንደሆንኩ ገባኝ አለ። ወደ ጨረቃ በሄድኩኝ ጊዜ ከጨረቃ ላይ ሆኜ የምንኖርባትን ያቺ የምታምር ሰማያዊ ኳስ የምትመስሏን እንደዚህ ባውራ ጣቴ ሸፈንኳት አለ። ሸፈንኳት አለ። በዛ ሆኜ አንድ ነገር አወቅኩኝ አለ። ያወቅኩት ምድርን እግዚአብሔር አለ በአክሲሷ ላይ 23.5 ዲግሪ ነው አንጋዶ ያስቀመጣት አለ። እንደዚህ ተንጋዳ ነው by the way ምድራችን ያለችው። እኛ ብንሆን ቀና አድርጋት እንለው ነበር። ገብቷል። ምንድን ነው እንደዚህ ማንሻፈፍ? እግዚአብሔር ቀና ነው by the way እንዲህ ሸፈፍ ብላ ነው by the way ያለችው፣ በ axis ዋ ላይ እንደዚህ ጋደል ብላ ነው ያለችውና እኔ ብሆን አሁን እግዚአብሔር ቢሆን ትንሽ ለምን ቀና ታደርጋት? ምንድን ነው እንደዚህ ማንሻፈፍ ነበር የምለው። ከዛ ስመጣ አለ በእርግጥ እግዚአብሔር እንዳለ አመንኩ አለ። ለምን አመንክ ካላችሁኝ ይህንን ትልቅ ቁስ አካል በ 0.5 axis ላይ አስቀምጧል አለ። እንደዛ አንጋዶ እስከ ዛሬ ታውቃላችሁ፣ ወቅት ይቀያየራል እየተሽከረከረ። ለምን እንደሚቀያየር ታውቃላችሁ? እግዚአብሔር በኃያል ቃሉ ዓለማትን ስለደገፈ ነው። He sustained the world። በጣም ብዙ ሰዎች ይሰጋሉ። የኔ ነገር፣ የኔ ኑሮ፣ የኔ ምናምን ምናምን ይላሉ። መጽሐፍ እግዚአብሔር የፍጥረቱ ፈጣሪ ብቻ አይደለም ያስቀመጠው፣ ኢየሱስ የፍጥረቱ sustainer ነው ይላል፣ ጠባቂ ነው ይላል። አስገቢ አውጪ እሱ ነው ይላል። ሃሌሉያ። በጣም complicated ቢሆንም እንኳን ኢየሱስ ጠርቶ ያመጣውን ፍጥረት ምን አድርጎታል? Sustain አድርጎታል። አንጠልጥሎ ይዞታል፣ ደግፎታል ይለናል መጽሐፍ። ስለዚህ ኢየሱስ የእግዚአብሔር የማንነት መገለጥ ነው ከተባለበት አንደኛው ባህሪ የፍጥረቱ ፈጣሪ፣ የክብሩ ነጸብራቅ፣ የባህሪው ምሳሌ ብቻ ሳይሆን የፍጥረቱ ደጋፊ ነው ይላል። በኃያል ቃሉ ፍጥረትን የደገፈ ወልድ ነው ይላል። በስጋ የተገለጠው ያያችሁት ያወጣት ልጅ ዓለማትን በኃያል ቃሉ ደግፏል ይላል። ልክ እንዳልኳችሁ ቃና ዘገሊላ ሰርግ ቤት ብታዩት ይሄ እኮ አንተ በምድር ላይ walk እንድታደርግ የሚያደርግህ gravity የሚባለው possible እንዲሆን ያደረገ እሱ ነው ቢባል፣ ማለት ህይወት በምድር ላይ እውነት እንዲሆን ያደረገው ፈጣሪው እሱ ነው ቢባል፣ አንድ ወጣት ልጅ ቁጭ ብሎ ወይን እየበላ፣ ቂጣ እየበላ፣ ፒታ እየበላ ያለውን ሰውዬ ዓለምን የፈጠረ ዓለምን የደገፈ ይባል ማን ያምናል? ጸሐፊው ግን ምን ብሎ ጻፈ መሰላችሁ? እርሱ የፍጥረቱ ደጋፊ ነው። የቱ ሲባል ያ በመስቀል ላይ የሰቀሉት፣ ሃሌሉያ፣ በመካከላችን walk ያደረገው ኢየሱስ የፍጥረቱ ደጋፊ ነው ብሎ እግዚአብሔር በባህሪው ከተገለጠበት ሌላኛው ማንነቱ መካከል ኢየሱስ ፈጣሪ ብቻ ሳይሆን የፍጥረቱ ደጋፊ አድርጎ አስቀምጦታል። ዛሬ ያቆምነው ሁለቱን ሰባት ነው፣ አምስቱን አውርተናል። ሁለቱን ሳንናገር ነው ያቆምነው። ሁለቱን እንድናይ እንፈልጋለሁ። Specially እነዚህ ከስድስትና ሰባተኛ የዕብራውያን ጸሐፊ ኢየሱስ የእግዚአብሔር የመጨረሻ ንግግር የማንነቱና የፈቃዱ መገለጥ የሆነበትን ድርጊት ሲያስቀምጥ ያስቀመጠው በሁለት ግን at the same time በአንድ ድርጊት ባለው ቃል ነው። ስድስተኛ ያስቀመጠው እንደዚህ ይላል። ላንብበው ጥቅሱን። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። እቺ ነቢያት የምትለዋን ተነጋግረናል። ኢየሱስ ክርስቶስ ከመምጣቱ በፊት የብሉይ ኪዳን የ39 መጽሐፉ ጸሐፍት ምን ተብሎ ነው የተነገሩት? ነብይ ነው የተባሉት። ነብይ የተባሉበት የእግዚአብሔር ፈቃድ በልጁ በኩል ወይም በክርስቶስ በኩል እንደሚመጣ ትንቢት ነው ተብሎ ስለሚታሰብ ነው። 39ኙም የብሉይ ኪዳን መጽሐፍ ነቢያት ተብሎ የዕብራውያን ጸሐፊ እነሱን quote አድርጓቸዋል። ሁለተኛ እንደዚህ ይላል፣ ተናግሯል ካለ በኋላ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። አሁን ሁለት ነገር ነገረን። ኃጢአታችንን በራሱ ያነጻ፣ ከጽሎስ በግርማው ቀኝ የተቀመጠ። ግን ሁለቱን በአንድ ሲያደርገው ኃጢአታችን በራሱ ካነጻ በኋላ በግርማው ቀኝ የተቀመጠ። እነዚህ ለክርስትናችን በጣም ትልልቅ እውነቶች ናቸው። ኢየሱስ ኃጢአታችንን በራሱ ያነጻ ነው የሚለው ልክ እንዳልኳችሁ እግዚአብሔር በብዙ መንገድና ጎዳና ተናግሯል። በልጁ ሲናገር የማንነቱና የፈቃዱ መገለጥ ነው ብለን ካልን የእግዚአብሔር አብ ፈቃድ በልጁ ሲገለጥ የሰው ልጆችን ኃጢአት ማስወገድ የሚፈልግ እንደሆነ ጸሐፊው እዚህ ጋር ነገረን። እግዚአብሔር ራሱ የኃጢአትን መወገድ motivation የወሰደ ነው ይላል። እስቲ አሜን በሉ። እሺ፣ እግዚአብሔር ኃጢአትን ከሰው ልጆች ሊያስወግድ በልጁ ፈቃዱን ሲገልጥ በልመና የመጣ አይደለም፣ የራሱ motivation ነው። ስለዚህ የመጀመሪያ አማኝ ሊያስበው የተገባው እውቀት እግዚአብሔር ከሰው ልጆች ጋር መታረቅ የሚፈልገው ራሱ ነው። እግዚአብሔር ከሰው ልጆች ጋር ምን ማድረግ ይፈልጋል? መታረቅ ይፈልጋል። ለፍጥረቱ ራሱን መግለጥ ይፈልጋል። መግለጥ ሲፈልግ ደግሞ ሊገልጥበት በመጣባቸው መንገዶችና ጊዜያቶች ሁሉ ሙሉ ማንነቱ ስላልተገለጠ ሌላ አንድ እሱን የሚገልጥለት ፈልጓል፣ አግኝቷልም። ያገኘውም ልጁን ነው አለና ልጁ የማንነቱና የባህሪው መገለጥ የፈቃዱ መገለጥ ሲባል አንደኛው ፈቃድ የተገለጠበት በስድስተኛ የዕብራውያን ጸሐፊ ክርስቶስን የገለጠበት ቃል ነው። እንደዚህ የሚል ነው፣ ኃጢአታችንን በራሱ ያነጻ። ኢየሱስ የእግዚአብሔር መገለጥ የሆነበት ሌላኛው ምንድን ነው? ኃጢአታችንን በራሱ ያነጻ። በጣም ብዙ ጊዜ በልባችን ላይ ያለ አንድ እውቀት አለ። እግዚአብሔር motivation ኑን የወሰደ እሱ እንደሆነ እንዳናስብ ሆነናል። Motivation ኑን ጅማሬውን የወሰደ የኃጢአት መንጻት የሚባለው የሰው ልጆች ጉዳይ ሳይሆን የእግዚአብሔር ጉዳይ እንደሆነ፣ እግዚአብሔር እንደሆነ ፈቃደኛ፣ እግዚአብሔር የሰው ልጆችን ሲያይ ፍላጎቱ መታረቅ እንደሆነ፣ ኃጢአት እንዲወገድና እንዲነጻ የሚፈልግ አምላክ እንደሆነ፣ አሜን ነው ወይ? እሱ እንደሚፈልግ የዕብራውያን ጸሐፊ እንደዚህ አለ። በልጁ እግዚአብሔር እኮ የገለጠው ፈቃዱ፣ በልጁ ደግሞ እግዚአብሔር ያሳየን ያተቻለለት አንድ ነገር ኃጢአትን ማስወገድ ነው አለ። ኃጢአትን ምን ማለት ነው ብሏል? ማስወገድ ነው። ስለዚህ ኢየሱስ የእግዚአብሔር የመጨረሻ መገለጥ ነው ስንል የእግዚአብሔር ፈቃድ በሰው ልጆች መካከል ኃጢአትን ማስወገድ ነበረ። ያንን ማስወገድ የገለጠበትም የተቻለበትም ከዚህ በፊት የተናገረበት መንገድ ያመጣቸው ድርጊቶች ሳይሆን ልጁ ነው አለ። በሙሴ የመጣ አለ፣ በአብርሃም የመጣ አለ፣ በተለያዩ ነቢያት የመጣ አለ። በእነሱ ያልተገለጠና ያልተቻለ ልጁ ግን ሲመጣ የአባቱን ፈቃድ አንድ ነገር በመግለጥና በመቻል ወደ መታየት ያመጣ ኢየሱስ ነው ብሎ ይጠቁማል። ያ ምንድን ነው? ኃጢአትን ምን ማድረግ ነው? በልጁ ወይም በራሱ ማስወገድ የሚል አስቀምጧል። ስለዚህ ሙሴን ብትመለከቱት እግዚአብሔርን ሙሉ አልገለጠም የተባለው በሙሴ የመጡ መገለጦችና የታዩ የእግዚአብሔር ማንነቶች ይሄኛውን የእግዚአብሔርን ፈቃድ ያየንባቸው አይደሉም። በአብርሃም በይስሐቅ ብትሉ፣ በመቅደሱ በሕጉ ብትሉ፣ በመስዋዕቱ በእያንዳንዱ ስርዓቶች ብትሉ ያልተቻለ ስሙኝ፣ ግን በልጁ መምጣት የተቻለና የተገለጠ ነገር አንድ ነው። ምንድን መሰላችሁ? ኃጢአትን ማንጻት ይባላል። እስኪ ኃጢአትን ማንጻት በሉ። ኃጢአትን ማንጻት። ይሄኛውን ምናልባት ወደ ዕብራውያን 10 ላይ ሄደን ኋላ ላይ ትንሽ እንድናየው ፈልጋለሁ። ልክ እንዳልኳችሁ last time ላይ እቺ ሶስት ቁጥሯ introduction ናት፣ የመጽሐፉ introduction ናት። ምናልባት እያንዳንዱን በመጽሐፉ ዝርዝር ውስጥ እንመለከቷል። በሁሉ chapter ውስጥ አሁን ያየነውን የክርስቶስን የአብ መገለጥን የአምላክ መገለጥን በፈቃድና በማንነት እየዘረዘረ ያሳየናል። ይሄ ኃጢአት ተችሏል በኢየሱስ የተባለውን ሌሎች አልቻሉም ብሎ ጠቅሷል። ምን ላይ? ዕብራውያን ምዕራፍ 10 ላይ እንደዚህ አለ። እንደውም ዕብራውያን 10 ላይ እዚሁ መጽሐፍ ላይ እንደዚህ አለ። ኢየሱስ ወደ ዓለም ሲመጣ አለ ጸሐፊው፣ ኢየሱስ ወደ ዓለም ሲገባ ለአባቱ የተናገረውን ነገር ጻፈ። እንደዚህ አለ ይላል። ኢየሱስ ወደዚህ ዓለም ሲገባ ለአባቱ እንደዚህ አለ፣ አባት ሆይ አለው ስለ ኃጢአት በሚቀርብ መስዋዕትና መባ ደስ አልተሰኘህም ይለዋል። ለኃጢአት የሚቀርብ መስዋዕትና መባ ነበረ፣ ግን አንተ ምን አላደረክም አለ፣ ደስ አልተሰኘህም። ለምን ሲባል እነርሱ ኃጢአትን ሊያስወግዱ አልቻሉምና የሚል ቃል አለ። አልቻሉም። ስለዚህ የመጣው ሕግ የበግ መስዋዕትን ጠይቋል። በመቅደሱ የሚደረገውን ነገር ጠይቋል። ፈቃዱ ከሰው ልጆች ጋር መታረቅ ነው። ሕግም መቅደስም ሰጥቷቸዋል። ግን መታረቅ የፈለገው እግዚአብሔር የመታረቁ ፍላጎት በመጣበት መንገድ መቼ ከጥንት በተናገረው possible ም አልሆነም፣ በኃይልም አልተገለጠም። ልጁ ግን ሲመጣ ምን አለ? ኃጢአታችንን በራሱ ካነጻ በኋላ አሜን ነው ወይ? ምን ብሏል? ያንን ፈቃድ የገለጠ ያንን ፈቃድ ደግሞ በመቻል ያሳይ አድርጎ ያስቀምጠዋል። ምን ብሏል? ካነጻ በኋላ ከዚህ በፊትስ የተደረገው ነገር ኃጢአትን ማስወገድ አልቻለም ይላል። እዚች ጋር በራሱ የምትለዋን ነገር መመልከት አስፈላጊ ነው። ኢየሱስ ኃጢአታችንን በማን ያነጻው? በራሱ ነው ያነጻው። በራሱ ነው ያነጻው። ኃጢአትን በራሱ ማንጻት የሚለው ኢየሱስ ኃጢአትን በራሱ ለማንጻት ሁለት ነገሮችን ማድረግ ይጠበቅበት ነበር። አንድ ሰው በእግዚአብሔር ፊት በትክክለኛ ጻድቅ እንዲሆን ሁለት ነገሮችን ማድረግ ይጠበቅበት ነበረ። በዕብራውያን መጽሐፍ ላይ በግልጽ አስቀምጦልናል። በአጠቃላይም ደግሞ በሐዋርያት ትምህርት ውስጥ እንመለከተዋለን። አንደኛው ስሙኝ፣ አንደኛው አስቀድሞ ለተደረገ ኃጢአት መስዋዕት ማቅረብ ይጠበቅበታል። አንድ ሰው ጻድቅ እንዲሆን ከተፈለገ አስቀድሞ የተሰራውን ኃጢአት እግዚአብሔር እንዲበቀል መስዋዕት ማቅረብ ነበረበት። ስለዚህ ኢየሱስ አንደኛ ያደረገው ነገር አስቀድሞ የተሰራውን ኃጢአት እግዚአብሔር በራሱ በኢየሱስ እንዲበቀል መፍቀድ ነው። እሱን አሳያችኋለሁ። ሁለተኛ የሕጉን ትእዛዝ መፈጸም ነበረበት። ስለዚህ ሁለቱ አንድ ሰው የሚያጸድቅ ተግባር ለኃጢአት የሚቀርብ መስዋዕትና የሕጉን ትእዛዝ መፈጸም ተብሏል። ስለዚህ ኢየሱስ በራሱ ኃጢአትን አስወግዷል ሲል ምን እያለን ነው? እግዚአብሔር የመጀመሪያውን በሰው ልጆች ላይ ያለውን ኃጢአት ለማስወገድ ምን አድርጎታል? ኢየሱስን ምን ብሎታል? ተጠቅሞታል። At the same time ደግሞ አንድ ሰው ሊያጸድቅ የሚችለውን የሕጉን ትእዛዝ በኢየሱስ ፈጽሟል እያለ ነው። ስለዚህ ኃጢአት የሚባለው ነገር ብዙ ጊዜ ስህተት ማድረግ አይደለም ብለን እናስበው፣ ስህተት ማድረግ ወይም ደግሞ በሕጉ የታወቁ ነገሮችን ማድረግ እነሱ ኃጢአትን እንደገለጡ ብቻ እናስባለን። መጽሐፍ ግን ኃጢአት በሰው ልጆች ዓለም እንደገባ ሲነግረን በዋነኝነት በምንድን ነው የተገለጠው ብሎናል። ኃጢአት በሰው ልጆች ዓለም ሲገባ በምን ተገለጠ? በሞት ነው የተገለጠው። ስለዚህ በአንዱ አዳም ኃጢአት ወደዚህ ዓለም ሲገባ ሞት ኃጢአት ባልሰሩት ሁሉ ላይ ነገሰ አለ። ኃጢአት በዓለም እንዳለ የሰው ልጆች ሲሞቱ አይተን አወቅን አለ። ሕግ ግን ሲመጣ ኃጢአት ምን አለ? ታወቀ። አሁን ሕጉ ሲመጣ ሰው ለምን እንደሚሞት አሳወቀ። ኃጢአት ግን በሰው ዓለም ውስጥ መግባቱ የታወቀው ሰዎች የሚሞቱ ስለሆኑ ነው። ስለዚህ እግዚአብሔር ደግሞ ተስፋ የሰጠው ሰዎች በዘላለም ሕይወት እንዲኖሩ የዘላለም ሕይወት ተስፋ ነው። ስለዚህ ኢየሱስ ክርስቶስ ሲመጣ በመጣበት ማንነት ያንን ሕይወት ሰጪ መሆኑ እንዲረጋገጥ አስቀድሞ የሚሞተው ሰውዬ ኃጢአት በአዳም ምክንያት ያገኘው ሰውዬ፣ ያ ሰውዬ ምን ማድረግ አለበት? ኃጢአተኝነቱ deal እንዲደረግለት፣ የመጀመሪያው ኃጢአቱ እንዲሰረይለት መስዋዕት ማቅረብ ነበረበት። ስለዚህ ኢየሱስ በራሱ ኃጢአታችንን አስወግዷል ሲለን ጸሐፊው ምን እያለ ነው? የመጀመሪያው ኃጢአት መስዋዕት ሆኖልናል እያለ ነው። ሁለተኛ ነገር ደግሞ የሕጉን ትእዛዝ ፈጽሞልናል እያለ ነው። ሁለቱንም የመጽሐፍ ቅዱስ ክፍል እንድንመለከት ያስፈልጋል። ምክንያቱም ኢየሱስ በራሱ አንጽቷል የሚለውን እንድናይ አስገዳጅ ስለሆነ ይሄኛው ሮሜ ምዕራፍ 3 ላይ አንዲትን ቃል እንድትመለከቱ ፈልጋለሁ። ይሄ ዕብራውያን 3ን እንድንረዳ መጽሐፍ ሁሉ ኃጢአትን ሰርተዋል። ሮሜ ምዕራፍ 3 ላይ ከቁጥር 23 እስከ 25 የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ ካለ በኋላ እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ፣ በደሙ የሆነ ማስተሰሪያ ማለት ለመጀመሪያው ኃጢአት የሆነ መስዋዕት አድርጎ አቆመው፣ ኢየሱስን አቆመው ካለ በኋላ በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። Okay፣ በፊት የተደረገው ኃጢአት በእግዚአብሔር ችሎታ እንዴት ነው የሚተወው? ከፍ ብሎ በነገረን ጥቅስ ምን አድርጎታል? ኢየሱስን ደሙን አቁሞታል። ለምን? የቤዛነት አድርጎ አቁሞታል። የቤዛነት ዋጋ አድርጎ ወይም ስርየት የሚገኝበት ደም አድርጎ አቁሞታል ኢየሱስን። ለምንድን ነው ኢየሱስን የስርየት የሚገኝበት ደም አድርጎ በቀኙ አቆመው ሲባል በፊት የተሰራውን ኃጢአት በእግዚአብሔር ችሎታ ስለመተው። የሚተወው ግን ምን አድርጎ ነው? ኢየሱስን ቀጥቶ፣ ኢየሱስ ላይ ምን አድርጎት ያንን በቀል ተበቅሎ፣ ለእኛ ግን የመጀመሪያው ኃጢአት በማንነት ኃጢአተኛ የሆንበትን ድርጊት በምን በልጁ በከፈለው ዋጋ እንዲተውልን ስለፈለገ ይሄ ምን ያደርጋል? እግዚአብሔር ኃጢአተኛውን አጸደክ እንዳይባል ለኃጢአተኛው ዋጋ አድርጎ ኢየሱስ ምን አድርጎታል? ገሎ ደሙን በቀኙ አቁሞታል። ስለዚህ ኢየሱስ የእግዚአብሔር ችሎታ ሆኗል። ለየትኛው አንድን ሰው ለማጽደቅ መስዋዕት መቅረብ ስላለበት ልጁን መስዋዕት አድርጎ ተቀብሏል እግዚአብሔር ይላል። ስለዚህ ኢየሱስ ኃጢአታችንን በራሱ አንጽቷል ሲለን ምን እያለ ነው? እግዚአብሔር አንድን ሰው ለማጽደቅ የጠየቀውን ምኑን መስዋዕቱን ልጁ አድርጎታል፣ ልጁን ራሱ አድርጎታል እያለ ነው። አሜን ነው ወይ? እስቲ ልጁ በሉ መስዋዕት ሆኖልኛል። እኛውን አንድ መስዋዕት የሆነልን አለ። ሁለተኛው ግን at the same time አንድ ሰው የሕጉን ትእዛዝ መጠበቅ ነበረበት። እሱንም ኢየሱስ እንዳደረገልን መጽሐፍ ይነግረናል። የሕጉን ትእዛዝ መጠበቅ ነው። ሁለተኛ ለኃጢአት የሚቀርብ መስዋዕት፣ ሁለተኛ ለሕጉ የሚቀርብ መስዋዕት ነው። ግን ኢየሱስ ክርስቶስ ለኃጢአት የሚቀርብ መስዋዕት መሆኑ በምን ተረጋገጠ? አሁን ኢየሱስ ክርስቶስ መጣ፣ በራሱ ኃጢአትን አስወገደ አለን መጽሐፍ። በራሱ ኃጢአትን ሲያስወግድ ኃጢአትን እንደሚያስወግድ just ኢየሱስ ስለሞተ ብቻ ነው ያረጋገጥነው አይደለም። የትኛውም መስዋዕት ሲቀርብ ካህኑ የሚቀርበው መስዋዕት፣ ስሙኝ፣ የሚቀርበው መስዋዕት ኃጢአትን ለማስወገድ qualified መሆኑን ማረጋገጥ ነበረበት። ካህኑ ስራው ምን መሰላችሁ? ሰውየው ሲመጣ መስዋዕት ይዞ ሲመጣ መስዋዕቱን ይመለከትና መስዋዕቱ የሰውየውን ኃጢአት ለማስወገድ የሚችል መሆኑን፣ ምትክ መሆን የሚችል መሆኑን በመጀመሪያ ምን ያደርጋል መሰላችሁ? Quality ይሰራለታል። ምኑ ላይ? መስዋዕቱ ላይ። ስለዚህ በጉን ያየዋል፣ ያገላብጠዋል፣ ምናምን እግሩን፣ አፍንጫው ምናምን ያይና ምን ያደርግበታል መሰላችሁ? ምልክት ያደርግበታል። ምልክቱ ምን መሰላችሁ? ይሄ በግ የዚህን ሰውዬ ኃጢአት ለማስወገድ ይችላል ይላል ካህኑ ቀድሞ። ስለዚህ ኢየሱስ እንደዚህ ያላቸው ዮሐንስ 6 ላይ እግዚአብሔር የዘላለም ሕይወት ትሰጣለህ ብሎ አትሞብኛል አለ ኢየሱስ። አትሞብኛል የሚለው ካህኑ በመስዋዕቱ ላይ ይሄ መስዋዕት ኃጢአትን ማስወገድ ይችላል ብሎ እንደሚያትምበት፣ ምልክት እንደሚያደርግበት፣ እኔ የዘላለም ሕይወት መስጠት እንደምችል እግዚአብሔር ምን ብሎብኛል አለ? አትሞብኛል። ይህንን የገለጠበትን ቃል ዮሐንስ 6 ላይ ላንብብላችሁ። እንደዚህ አላቸው። ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር የሰው ልጅ ለሚሰጣችሁ ስሩ። እርሱ እግዚአብሔር አብ አትሞበታልና ይላል። እርሱ ላይ ምን ብሏል? እግዚአብሔር አትሞታልና። እንግዲህ የእግዚአብሔር ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ በእርሱ በላከው እንድታምኑ ነው። ኢየሱስ ግን አለ የዘላለም ሕይወት እንጀራ እኔ ነኝ እኔ ደግሞ መሆኔን እግዚአብሔር ምን ብሎበታል? እስቲ አትሞበታል በሉት። እስቲ ኢየሱስ በሉ የኃጢአት መስዋዕት መሆን እንደሚችል ያተመበት ማን ነው? ራሱ መስዋዕቱን የሚቀበለው አካል ምን አደረገ መሰላችሁ? ኢየሱስን አየውና ንጹህ ነህ ብሎ ምን አለበት? አተመበት እግዚአብሔር። ስለዚህ ኢየሱስ qualified ነው። Qualified መሆኑን ግን እግዚአብሔር ራሱ መመስከር ነበረበት። አዎ፣ በምንድን ነው መመስከር ያለበት? በትንሣኤ። ስለዚህ አሁን ኢየሱስ ክርስቶስ መጣ፣ qualified ነው ተባለ። የሰዎችን ሁሉ ኃጢአት ያዘና በመስቀል ላይ ሞተ ኢየሱስ። ኢየሱስ ሞቶ ቢቀር እኛ ሁላችን በኃጢአታችን እንኖራለን። ስለዚህ እግዚአብሔር ያተመበት ኢየሱስ ፍጹም ለሰው ልጆች የሆነ መስዋዕት መሆኑን ለማረጋገጥ ምን አደረገ? በሐዋርያ ሥራ ምዕራፍ 2 ላይ በዳዊት የተነገረውን ትንቢት ጠቀሱና ቅዱስህን መበስበስን ያይ ዘንድ አትተወውም፣ ነፍሱንም በሲኦል አትተወውም አለና እግዚአብሔር ምን አድርጎታል አለ? የሞትን ጣር አጥፍቶ ኢየሱስ ምን አለው? አስነሳው። ስለዚህ እግዚአብሔር ኢየሱስን ሲያስነሳው ምን መሰከረለት? የዘላለም ሕይወት ይሰጣል ብዬ ያተምኩበት እውነት ነው ብሎ ምን አደረገ እግዚአብሔር? ክርስቶስን ከሙታን በማስነሳት መሰከረለት። ስለዚህ ምንድን ነው እያለ ያለው? ኢየሱስ ኃጢአታችንን በራሱ ካነጻ በኋላ የሚለው የተረጋገጠው በክርስቶስ መወለድ፣ ከወንድ አለመወለድ አብ ያተመበት፣ ያም ደግሞ ሞትን ድል አድርጎ በተነሳበት ትንሣኤ ከወንድ አለመወለዱ የተረጋገጠበት ድርጊት ነው። ስለዚህ ኢየሱስ ከሙታን ሲነሳ ምን አደረግን? በእርግጥ ኢየሱስ የሞተው ለእሱ አይደለም ለእኔ ነው አለን። ስለዚህ ምን ይችላል ማለት ነው? ኢየሱስ ኃጢአታችንን ልክ እንደ መስዋዕት ማስወገድ ይችላል በሉ ሃሌሉያ። ኢየሱስ የቻለው ሞትን ድል አድርጎ እግዚአብሔር እንዲነሳ ስላደረገው፣ ያ ደግሞ እግዚአብሔር ያተመበት የሚችል የዘላለምን ሕይወት የሚሰጥ ተብሎ በዮሐንስ 6 ስለተረጋገጠ ነው። ስለዚህ አንደኛው ኢየሱስ ይሄንን ማስወገድ ይችላል የሚለው የተረጋገጠው በመስዋዕትነት ነው። ሁለተኛው የሕጉን ትእዛዝ መጠበቅ ነበረበት ኢየሱስ። በጣም በሚገርም ሁኔታ ስሙኝ፣ ኢየሱስ በጣም በሚገርም ሁኔታ ትእዛዛቱን እንደጠበቀ ታውቃላችሁ። ኢየሱስ ደቀ መዛሙርቱን ሰበሰበና አንድ ቀን ጠየቃቸው። ከእናንተ መካከል እኔን ስለ ኃጢአት የሚወቅሰኝ ማን ነው ብሎ ጠየቀ ኢየሱስ። አብሯቸው 3 ዓመት ገብቷል ወጥቷል። አንዳቸውም ኢየሱስን በኃጢአት መውቀስ አልቻሉም። ማናቸውም። እሺ፣ አሁን ኢየሱስ በደቀ መዛሙርቱ መካከል ጽድቁ ተረጋገጠ። ሁለተኛ ይዘውት ወደ ሄሮድስ ወሰዱት። ወደ ጲላጦስም ወደ ሄሮድስም ወሰዱት። ጲላጦስ አየው፣ ብዙ ጥያቄ ጠየቀውና ምን እንዳደረገ ታውቃላችሁ? መጣና ለሕዝቡ በዚህ ሰው ላይ አንድም በደል አላገኘሁበትም አለ። ስለዚህ ንጉሱ ምን ማድረግ መሰላችሁ? በደል አልባ ነው ብሎ መሰከረለት ኢየሱስን። በሱ ችሎት ውስጥ check አድርጎት court ኡ ላይ አየው፣ አዋራው፣ ምናምን ምናምን። ወደ ህዝቡ ወጣና ይዛችሁት የመጣችሁት ሰው ላይ አንድም በደል አላገኘሁበትም አለ። ጭቅጭቅ ሲያደርጉት እንደውም ግዛቱ ኪነ ወደ ሄሮድስ ውሰዱት አለ። ወደ ሄሮድስ ያለበት ምክንያት የንጹህ ሰው ነፍስ ማጥፋት ስላልፈለገ ነው። ሄሮድስም ጠየቀው ምናምን ምናምን መጥቶ ለሰዎች ደሴም እንደዚህ ሄሮድስ ምን አለ? ይሄ ሰውዬ በደል የለበትም አለ። ሁለት court ይሁት ደቀ መዛሙርቱ ጋር በሁለቱም ችሎት ስሙኝ፣ ኢየሱስ በደል አልባ ነበር፣ በደል የሌለው ነበር። እግዚአብሔር ደግሞ አትሞበታል፣ defectless ነው ብሏል። ይሄ የዘላለምን ሕይወት የሚሰጥ እንጀራ ነው ብሎ አትሞበታል። መስዋዕት መሆን ይችላል ብሏል። በምድር court ም ተረጋገጠ። ኢየሱስ ጽድቅ የሚባለውን አሳየ። አሁን ኢየሱስ ይህንን ሲያደርግ የመጨረሻ court መሆን ያለበት የሊቀ ካህኑ ነው። ከዚህ ሁሉ በፊት ወደ ከሙሴ በፊት እነሱም አዩና የከሰሱበት ክስ አንድ ብቻ ነው። ምንድን ነው? እኔ እግዚአብሔር ልጅ ነኝ ብሏል የሚል ነው። ኢየሱስ በዚህ የጠሉት የእግዚአብሔር ልጅ ነኝ የሚል ነው። ሌላሳ ይሄንን መቅደስ አፍርሱት በ3 ቀን እሰራዋለሁ ባለበት በሁለቱ ብቻ ነው የተከሰሰ። ሁለቱን ደግሞ አድርጓል። እውነት ነው፣ የእግዚአብሔር ልጅ ነው ኢየሱስ። ደግሞ የሰውነቱን መቅደስ አስነስቶታል። ይሄንን መጽሐፍ በሮሜ ምዕራፍ 5 ላይ እንደዚህ የሚል ቃል አስቀምጦልናል። ሮሜ ምዕራፍ 5 የሕጉ ትእዛዝ መጠበቅ። አንድ ሰው ለመጽደቅ ስንት ነገር ማድረግ አለበት? የኃጢአትን በደል ነስቶ ጻድቅ እንዲባል ለኃጢአት የሚቀርብ መስዋዕትና የሕጉን ትእዛዝ መፈጸም አለበት። አሁን ሰውየው ዝም ብሎ የተወለደ ሰውዬ ከተወለደ ጀምሮ ኃጢአትን ባያደርግ፣ ምንም ባያደርግ ነው የምላችሁ፣ ምንም ባያደርግ ከተወለደ ጀምሮ ሰውየው በፈጸመው ጽድቅ መግባት አይችልም። ለምንድን? በአዳም ምክንያት ሞት የሚባለው በሰው ሁሉ ላይ ስለነገሰ ይሄ ሰውዬ ትክክል የሚኖር ኃጢአተኛ ነው ሰውየው። ያኛው ኃጢአተኝነት ምን መደረግ አለበት? በእግዚአብሔር ችሎታ መተው አለበት። ለእግዚአብሔር ችሎታ ደግሞ ሰውየው የመጀመሪያው ይሄንን በደል በምንድን ነው የሚያስወግደው? በመስዋዕት ነው። መስዋዕት ማቅረብ አለበት። እዚያው ኢየሱስ ለጻድቅ ቢሆን ለኃጢአተኛ የመጣ መስዋዕት ነው። ሌላኛው ግን ሰውየው በሕይወት ዘመን ሁሉ በጽድቅ መኖር አለበት። ሮሜ 5 እንደዚህ ያለን ቁጥር 18 ላይ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጻድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ስለዚህ አሁን ኢየሱስ የበደል መስዋዕት ብቻ ሳይሆን የታዘዘም ነው አለ መጽሐፍ። ምን አደረገ ነው? የሕጉን ትእዛዝ የፈጸመ ነው አለ። ሮሜ 5 መጣና በአንዱ መታዘዝ አለ። ስለዚህ ኢየሱስ በመስዋዕትነትም የሕጉን ትእዛዝ በመጠበቅም የዕብራውያን ጸሐፊ አንድ ነገር ጻፈልን። በራሱ ኃጢአታችንን ካነጻ በኋላ በግርማው ቀኝ ገብቶ ተቀመጠ የሚል ቃል አለ። አሜን ነው ወይ? በራሱ አነጻ። ምን ብሏል? መስዋዕት በመሆንና የሕጉን ትእዛዝ በመፈጸም ምን አድርጓል አለ? ኃጢአታችንን clean ካደረገ በኋላ በእግዚአብሔር ቀኝ ገብቶ ተቀምጧል ይለናል። ስለዚህ እነዚህ ነገሮች በሐዋርያ ምዕራፍ 2 ላይ ቅድስና የተመሰከረበት ነው። ተቀምጧል የሚለውን ግን በትክክል መረዳት ልክ እንዳማኝ ያስፈልገናል። አሁን ኢየሱስ በራሱ ኃጢአትን ካነጻ በኋላ በግርማው ቀኝ ተቀምጧል ስንል ይሄ የቻለ ኃጢአትን ለማስወገድ የቻለው አካል ኃጢአትን ያስወገደው በአንድ ድርጊት ለዘላለም እንደሆነ ሊነግረን ስለፈለገ ምን አደረገ መስላችሁ? ሄደና ተቀመጠ የሚል ቃል አለ። ኢየሱስ ምን አደረገ? ተቀመጠ በሉ። አሁን clean ካደረገ በኋላ ኢየሱስ ምን አደረገ? ገብቶ ተቀመጠ። እችኛዋን ተቀመጠ የምትለዋን ትርጉሟን በተወሰነ መልኩ ማየት በእረፍት እንድንኖር ይረዳናል። አሁን ኢየሱስ ክርስቶስ ከተቀመጠ መጽሐፍ በእርሱ ልክ እንዳለ ሰውዬ እንድንቀመጥ ይፈልጋል እያልኳቸው አብረን ሄደን ቁጭ ብለን በእረፍት እንድንኖር። ኢየሱስ ኃጢአትን ማስወገድ ችሏል በሁለት መንገድ፣ እሱን አትርሱ። ስለዚህ ኢየሱስ ካስወገደ በኋላ በግርማው ቀኝ ተቀመጠ አለን። ስለዚህ ሰባተኛ ኃጢአትን ማስወገድ የቻለ ኃጢአትን ማስወገድ ብቻ ሳይሆን በእግዚአብሔር በግርማ ቀኝ የተቀመጠ ነው ይለናል። በግርማ ቀኝ መቀመጥ ማለት የተወሰኑ ነገሮችን ማየት አስፈላጊ ነው። ስለ ኢየሱስ ስታስቡ አንድ ያ ፍጹም ሰውዬ በእግዚአብሔር ቀኝ፣ ቀኝ ሲል የሆነ locational የሆነ ነገር እግዚአብሔር ግራና ቀኝ ያለው አይደለም፣ መንፈስ ስለሆነ። ስለዚህ ቀኝ የሚለው በእግዚአብሔር ስልጣንና ኃይል ልክ የተቀመጠ ነው። ኢየሱስ ተቀመጠ የሚለው በግርማው ቀኝ ተቀመጠ majesty ነው የሚለው። ኢየሱስ ሄዶ ሲቀመጥ አስቡት። አንዳንድ ጊዜ ስራ ስርት አድርጋችሁ ልክ ስትጨርሱ ሰርታችሁ ምናምን ስትጨርሱ ሄዳችሁ ኡፍ ብላችሁ ቁጭ ስትሉ እንደማለት ኢየሱስ አደረገ። የዚህ ምድር ችግር ኃጢአት ስለነበረ clean አደረገና በአንድ ቃል አሳያችኋለሁ። ሄደና በእግዚአብሔር ቀኝ ተቀመጠ ይላል። ሲቀመጥ በግርማው ቀኝ ተቀመጠ ነው የሚለው። ይሄ በግርማው ቀኝ የትኛውም የመጣ የብሉይ ኪዳን አገልጋይ የተቀመጠበት አይደለም። የተቀመጠበት ሳይሆን ስለ እግዚአብሔር ቀኝ በትክክል የተረዱም አገልጋዮች አታገኙም ብዙ። ከዛ የመጣ ነው። በሰውነት ወደዛ የተመለሰ ነው። ኃጢአትን ካጸዳ በኋላ ሄዶ ግን ተቀምጧል ይለናል። የተቀመጣል ይለናል። ይሄ የፍጥረት ሁሉ አለቃ ከዛሳ የመጨረሻ ስልጣን መገለጥ በሆነበት በእግዚአብሔር ቀኝ አንድ ፍጹም ሰው ፍጹም አምላክ የሆነ ልጅ ተቀምጧል። በሁሉ ላይ በሰለጠነበትና ከሱ ከፍ ያለ ኃይል በሌለበት የኃይል ድርጊት እንደተቀመጠ መጽሐፉ ነገረን። ምን ኃጢአታችንን ካነጻ በኋላ በግርማው ቀኝ ገብቶ ተቀመጠ። ኢየሱስ የተቀመጠበት አንድ ዙፋን አለ። ምን የሚባል? የእግዚአብሔር የግርማው ቀኝ የሚባል ማንም ያልተቀመጠበት ከዛ ከፍ ያለ የሌለ ኢየሱስ ግን የተቀመጠበት የስልጣን መጨረሻ የኃይል መጨረሻ የሆነ ፍጥረቱን ሁሉ የሚያስተዳድርበት የክብር መጨረሻ የሆነ ኢየሱስ የተቀመጠበት አለ አለን። መጣና ሰውዬው ያ ያያችሁ ሰው፣ አዎ ወጣቱ ልጅ አዎ በእግዚአብሔር በግርማው ቀኝ ተቀምጧል አለ። ምን ሊል? ኃጢአትን ሁሉ ካነጻ በኋላ የመጨረሻ ስልጣን ሆኖ victorious ሆኖ አሸናፊ ሆኖ በእግዚአብሔር ቀኝ ተቀምጧል አለ። ስራውን ከጨረሰ በኋላ ተቀምጧል ይለናል። ይሄ ተቀመጠ የሚለው ዙፋኑን በራእይ 4 እና በራእይ ምዕራፍ 5 ላይ፣ ራእይ 4 ላይ አንድ ቃል አለ። በጣም የሚገርም ቃል፣ በጣም የሚገርም ቃል አለ። የራእይን 4ን ላንብብላችሁ። ራእይ 4 ወዲያውም አለ፣ ራእይ 4 ይህንን ቀኙን ሲያሳየን ወዲያውም በመንፈስ ነበርኩ አለ። ራእይ ምዕራፍ 4 ቁጥር 2 ላይ እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር ይላል። ዮሐንስ በራእይ ሲመለከት አይኖቼን ተከፍቼ ሳይ አለ ዙፋን በሰማይ ቆሟል አለ። በሰማይ አንድ ዙፋን አየሁ አለ። በዙፋኑም ላይ የተቀመጠ ነበር አለና ተቀምጦም የነበረው፣ ስሙኝ፣ ተቀምጦም የነበረው በመልኩ ኢዮስጴድንና የሰርዲኖስን እንቁ ይመስል ነበር። እነዚህን እንቁዎች የሚያውቅ አለ? ኢዮስጴድና ሰርዲኖስ የሚባል የሚያውቅ እነዚህን እንቁዎች የሚያውቅ የሰማው ምናልባት ብንገባ ልናያቸው እንችላለን። አንድ ግን ከሰው መልክ ልዩ የሆነ መልኩ ኢዮስጴድና የሰርዲኖን እንቁ ይመስላል። መልኩም መርገድን የመሰለ ቀስተ ደመናም በዙፋኑ ላይ ነበር ይልና ቀጥሎ ሲገልጸው መልኩም እንደ መብረቅ ነበር የሚል ይላል። መልኩ ኢዮስጴድ የማናቃቸውን እንቁ የሚመስል በሰማይ በተዘጋጀው ዙፋን ላይ የተቀመጠ ነበራል። አንድ በማንነቱ ሊገለጥ የማይችል describe የማይደረግ በዘመናት የሸመገለው ተብሎ የተነገረለት በዙፋኑ ላይ ተቀመጣለና ምዕራፍ 4 ላይ በጉም አለ በዙፋኑና በአራቱ እንስሶች መካከል እንደታረደ ሆኖ ቆሞ ነበር አለ ምዕራፍ 4 ላይ። ምዕራፍ 5 ላይ ግን ሲመጣ እንደዚህ አለ፣ በታላቅም ድምፅ ስሙኝ፣ ምዕራፍ 5 ቁጥር 12 ላይ የታረደው በግ ኃይል፣ ባለጠግነት፣ ጥበብ፣ ብርታትም፣ ክብር፣ ምስጋናም በረከትን ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማው። በዙፋኑ ላይ ለተቀመጠው ለማን አሉ? እስቲ ለበጉ በሉ። ለበጉ ይሁን ሲሉ ሰማው። አንድ ደግሞ አለ ያ ልክ ያንን የሚመስል መልክ ብቻ ሳይሆን ምዕራፍ 5 ላይ ሲመጣ ምስጋና፣ ክብር፣ ኃይል፣ ባለጠግነት ለማን ይሁን? በዙፋኑ ላይ ለተቀመጠው ለበጉ ይሁን ብለው ሲዘምሩ ሰሙ አለ። ስለዚህ በሰማይ የአራቱ እንስሶች የ24ቱ ሽማግሌዎች የእልፍ አላፍ መላእክት ዝማሬ የሆነው በዙፋኑ ላይ የተቀመጠው በጉ ነው አለ። ይሄንን የዕብራውያን ጸሐፊ ምን አለ? ያ እናንተ በመስቀል ላይ የሰቀላችሁ ያ ወጣት ልጅ ዓለማትን ፈጠረ፣ ዓለማትን ደገፈ፣ ኃጢአትን አስወገደ ያልኳችሁ በእግዚአብሔር ዙፋን ላይ የተቀመጠ ነው ይልና በግርማው ቀኝ ተቀምጧል። ሃሌሉያ! ኢየሱስ በግርማው ቀኝ ተቀምጧል። Majesty ነው ይላቸዋል። ኢየሱስ ምንድን ነው ይላቸዋል? የከበረ ንጉሥ ነው ይላል። አሁን ኢየሱስን አሁን Christmas አሁን እየመጣ አይደለ? ብዙ ጊዜ baby Jesus ነው የምናስበው። የሆነው ትንሽዬ ልጅ ነው የሚመስለን እና በቃ ሁሉም ኢየሱስን ያንን ትንሽ ልጅ እንዲያስብ በጣም ነው የምንጥረው። እውነት ነው፣ በስጋና በደም የተካፈለ ነው። በስጋና በደም ግን የተካፈለው እንደዚህ አለ። ጳውሎስ መጣና ኢየሱስንም እንኳን ቢሆን በስጋ እንደሆነ አላውቅም አለ። ኢየሱስ በስጋ አላውቅም አለ። ለምን? በሰማይ በሶስተኛው ሰማይ ሄዶ በገነት አንድ በዙፋኑ ላይ የተቀመጠ ልጅ አይቷል። ሃሌሉያ! ወጣት ሰው ነው። ልክ እግዚአብሔር በተቀመጠበት ዙፋን የተቀመጠ፣ ሲቀመጥ ግን ኃጢአታችንን በደሙ ካነጻ በራሱ ካነጻ በኋላ የተቀመጠ ነው። በግርማው ቀኝ የተቀመጠ ነው። መቀመጡ አንደኛው መገለጡ ኢየሱስ የኃይል ሁሉ፣ የስልጣን ሁሉ፣ የጌትነት ሁሉ፣ የፍጥረት ሁሉ የበላይ ነው የሚል ነው። የነገሰ ኢየሱስ እንደምናመልክ ታውቃላችሁ። የከበረ በሰማይ የምንጠራው ስም የማይታይ አምላክ በተቀመጠበት ዙፋን ላይ እንደታረደ በግ ሆኖ የተቀመጠ፣ መስዋዕትነቱ እውነት በሆነበት፣ ሞቱ እውነት በሆነበት የተቀመጠ እንደሆነ ታውቃላችሁ። Majestical presentation ነው። He's majesty አለ። የነገሰ ነው አለ። ግን ሲነግስ ስራ ጨርሶ የነገሰ ነው አለ። አሁን ኢየሱስ ለምን ተቀመጠ ቢባል እግዚአብሔር ለዚህ ዓለም ችግር ብሎ ያሰበው ኃጢአት ስለነበረ ኃጢአትን ካስወገደ በኋላ ሄደና ኢየሱስ ምን አለ መሰላችሁ? ተቀመጠ። ተቀመጠ። የተቀመጠ ነው የምናመልከው። አሜን ነው ወይ? ኃጢአትን አንጽቶ የተቀመጠ ነው የምናመልከው። ስለዚህ የኢየሱስ ክርስቶስ መቀመጥ መገለጡ አንደኛው የስልጣንና የኃይል ሁሉ መጨረሻ የነገሰ መሆኑን ማሳያ ነው። ሁለተኛ ይሄ በግርማው ቀኝ ተቀመጠ የሚለው ያለቀ የመዋጀት ስራን አመልካች ነው። ያለቀ ነው። በቃ የመዋጀቱ ስራ ያለቀ ነው። ኢየሱስ ከዚህ በኋላ የሚያስነሳው ጉዳይ የለውም። ኢየሱስ ጨርሶ ነው የተቀመጠው። የመዋጀትን ስራ ጨርሷል ኢየሱስ ክርስቶስ። ያለቀ የመዋጀት ስራ አመልካች ነው። ይሄ specially በአሁን ጊዜ ላለን አማኞች አስፈላጊ እውነት ነው ብዬ አስባለሁ። ኢየሱስ ኃጢአትን ካነጻ በኋላ የሰባተኛው የተገለጠበት ቃል ተቀመጠ ከሆነ ያቆመው ነገር የኃጢአት መንጻት ነበር ብሎ imply ያደርጋል። ኃጢአትን እስከሚያነጻ ድረስ ቆሞ ነበር ኢየሱስ። ኃጢአትን ግን ካነጻ በኋላ የእግዚአብሔር ultimate ኡ የመጨረሻው ግብ በሰው ልጆች መካከል ኃጢአትን ማስወገድ የዘላለምን ጽድቅ መመስረት ስለሆነ ያን አድርጎ ገብቶ ኢየሱስ ምን አደረገ? Victorious አቀማመጥ በግርማው ቀኝ ተቀመጠ። ድል ልክ እንደነሳ ንጉሥ በምድር ተልኮ የአባቱን ፈቃድ ልክ እንዳደረገ ኃጢአትን ማስወገድ ነበረ። ካስወገደ በኋላ መጽሐፍ ሲናገር ወደ አባቱ ገባና አባቱ በተቀመጠ ዙፋን ላይ ተቀመጠ። ማለት እግዚአብሔር በኃጢአት ጉዳይ ላይ መስጠት የፈለገውን መፍትሄ ከሰጠ በኋላ ኢየሱስ ሄዶ ገብቶ ተቀመጠ። ስለዚህ የመዋጀት ስራ ያለቀ እንደሆነ አመልካች ቃል። ይሄ ሰዎችን በዘላለም ሕይወት ዋስትና ላይ እርግጠኝነት የሚሰጥ ቃል ነው። ኢየሱስ ምን ብሏል ይላል? ኃጢአትን አስወግዶ ተቀምጧል። መስዋዕትነቱ የአንዴና የዘላለም ነው ይላል። ኢየሱስ ክርስቶስ ይሄንን ያደረገበትን ድርጊት ዕብራውያን 10 ላይ ሲናገር አንድ ቃል አድርግላችሁ በመቅደሱ የሌለ ለካህናቱ የነበረ መቀመጫ ነው፣ ወይም ደግሞ ወንበር አልነበረም። መቅደስ ውስጥ ወንበር የለም። ካህናቱ መስዋዕቱን እያቀረቡ ቆመዋል ነው የሚለው። ቆመው መስዋዕቱን ያደርጋሉ፣ ደሙን ይረጫሉ፣ ምን ያደርጋሉ? እግዚአብሔር የሚያርፉበትን ያለቀ ድርጊት አመልካች የሆነውን ወንበር ያስቀመጠው ለልጁ ብቻ ነው። የልጁ ደግሞ የቻለበት ድርጊት መስዋዕት መሆን የሚችልበት ያረጋገጠበት ስለሆነ አብ ማህተም የመታበት፣ ሁለት በመታዘዝ ፍጹም የሆነበት፣ ለመታዘዙ ደግሞ እርግጠኝነት ከሙታን ቀስቅሶ በማስገባት በሰው ልጆች ላይ አይመጣም የተባለው መንፈስ ምን አድርጓል? ወደ ምድር መጥቷል። ስለዚህ ኢየሱስ በሰማይ ተቀምጧልን ምን ማን ነገረን? መንፈስ ቅዱስ መምጣት ነገረን። ይሄ የዕብራውያን ጸሐፊ ሲነግረን ምን አለ? በግርማው ቀኝ እኮ ኃጢአታችሁን ካነጻ በኋላ ተቀምጧል። ያለቀ ድርጊት ነው አለ። ምን የኃጢአት መንጻት አልቋል አለን መጽሐፍ። የኃጢአት መንጻት ለዘላለም የሆነው በክርስቶስ አልቋል አለን። ዕብራውያን 10 ላይ ላንብብላችሁ። እንደዚህ ይላል ቁጥር 8 ላይ፣ በዚህ ላይ ስሙኝ፣ መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአትም የሚሰዋን መስዋዕት አልወደድክም። ለምን እነሱ ደስ አላለህም ብሎ እነዚህ እንደ ሕጉ የሚቀርቡ ናቸው። ቀጥሎም እነሆ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም ፊተኛውን ይሽራል። ሁለተኛውን ሊያቆም ፊተኛው መሻር አለበት። ምክንያቱም ፊተኛው ነቀፋ ነበረበት፣ በሌላ ቦታ አይተኗል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ completely በማቅረብ ተቀድሰናል። ዕብራውያን 10 ቁጥር 10። 11 ላይ ሊቀ ካህን ሁሉ ዕለት ዕለት እያገለገሉ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል? ሊቀ ካህኑ እቺ ቆሟል በሉ፣ ቆሟል። ሁል ጊዜ ያንን መስዋዕት እያቀረበ ቆሟል። ቁጥር 12 እርሱ ግን አንድን መስዋዕት አንድ ጊዜ አቅርቦ፣ አንድን መስዋዕት አንድ ጊዜ አቅርቦ በእግዚአብሔር ቀኝ ተቀምጧል። በሉ ተቀምጧል። ይሄንን ሌላ ተቀመጠ የሚለውን ቃል የምታዩበት ቦታ ምንድን ታውቃላችሁ? ሉቃስ ምዕራፍ 4 ኢየሱስ ክርስቶስ ከነቢያት መጽሐፍ አንዱን ሰጡት። ትዝ ይላችኋል። የሉቃስ ምዕራፍ 4 ላይ የትንቢተ ኢሳይያስ መጽሐፍ ሰጡት። መጽሐፉን ገለጠ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንሰብክ ዘንድ ቀብቶኛል ምናምን አለ። ጨረሰና እንደዚህ አለ። መጽሐፉንም ጠቅልሎ ለመጽሐፍ አቀባዩ ሰጠና በወንበሩ ላይ ሄዶ ተቀመጠ ይላል። ሲቀመጥ በዛም ያሉ ሰዎች ምንድነው የሚለው ብሎ ይጠባበቁ ነበር አለ። ከዛ እንደዚህ አለ። ያ መጽሐፍ ብዙ ጊዜ ተነቦ ያውቃል። ተነቦ ግን የተቀመጠ አንድ ሰውዬ ነው። አነበበና ቁጭ አለና እንደዚህ አለ፣ ይሄ ቃል ዛሬ በጆሮቻችሁ ተፈጸማል። ቁጭ አለና ኢየሱስ ምን አለ መሰላችሁ? ይሄ ቃል ከዚህ በኋላ fulfillment አግኝቷል አለ። እኔ ነኝ አለ። የዚህ መጽሐፍ ትርጉም እኔ ነኝ አለ። መጽሐፍ መቀመጥ የስራን ማብቃት አመላካች ነው። ስለዚህ ኢየሱስ ምን አደረገ? ኃጢአትን ካነጻ በኋላ በስልጣን ብቻ ሳይሆን የዚህኛው ድርጊት አላቂ መሆኑን ከዛ በኋላ ሁለተኛ እንደማያስፈልግ አንድ ጊዜ ያቀረበው ለዘላለም በእግዚአብሔር ዘንድ መፍትሄ እንደሚያመጣ ለማሳየት ምን አደረገ? በግርማው ቀኝ ገብቶ victorious ነው። ኢየሱስ የተቀመጠው የአሸናፊ ሰው አቀማመጥ ነው። ቁጭ አለ ይላል። ምን እያለን ነው? ከዚህ በኋላ ስለ ኃጢአት የሚቀርብ መስዋዕት የለም። እግዚአብሔር አሁን ከዚህ በኋላ satisfied ሆኗል። አንድ ኃጢአትን ሊያስወግድ የሚችል ይጠብቅ ነበረ። ልጁ ምን አድርጎታል? አስወግዶት ኃጢአትን በግርማው ቀኝ ገብቶ ተቀምጧል። እግዚአብሔር ራሱ ምን ብሏል? በቀኙ እንዲቀመጥ ፈቅዶለታል። ለምን? ከዚህ በኋላ የዚህ ድርጊት ውጤት እንዲቀጥል ነው የሚፈልገው። የዚህኛውን ሐሳብ ለማወቅ ከፈለጋችሁ ዮሐንስ 19 ላይ ቁጥር 26 ላይ ኢየሱስ ክርስቶስ እንደዚህ አለ ይላል። የመጽሐፍት ቃል እንደተፈጸመ አውቆ፣ ስሙኝ፣ የመጽሐፍት ቃል እንደተፈጸመ አውቆ ተጠማሁኝ አለ የሚል ቃል አለ። የመጽሐፍት ቃል እንደተፈጸመ አውቆ ተጠማሁኝ አለ። ሁሉ እንዳለቀ አወቀና አንድ የትንቢት ቃል ስለቀረው ያችን የትንቢት ቃል ምን አለ? ተጠማሁ አለ። ተጠማሁ ሲል ኮምጣጤ ምናምን አምጥተው ሰጡት። ሲሰጡት ኢየሱስ አልወሰደም፣ አልጠጣም። እንደዚህ የሚል ቃል አለ። ከተቀበለ በኋላ የሚል አለ አንዳንድ ወንጌሎች ላይ። ከዛ በኋላ ግን እንደዚህ ይላል፣ ራሱንም አዘንብሎ ይላል፣ ራሱንም አዘንብሎ ተፈጸመ ብሎ ጮኸ ይላል። ራሱንም አዘንብሎ ምን አለ? ተፈጸመ ብሎ ጮኸ፣ ነፍሱንም መንፈሱንም አሳልፎ ሰጠ ይላል። ይሄ ተፈጸመ ብሎ የጮኸው ቃል ትርጉሙ እግዚአብሔር የሚፈልገው ስራ ሁሉ አለቀ ይልና ትርጉሙ የዚህ ስራ ውጤት ይቀጥላል ነው። አሜን ነው ወይ? ምን the work is done, the result will continue የማለት የ present continuous tense ነው የተጠቀመው ኢየሱስ። ጨረስኩ ተገላገልኩ ሳይሆን የዚህ የሰራሁት ስራ ውጤት በሚያምኑ ሰዎች ላይ ይቀጥላል አለ። ይሄንን የዕብራውያን ጸሐፊ መጣና ኃጢአታችንን በራሱ ካነጻ በኋላ ምን አለ? የዚህ ውጤት እንደሚቀጥል ስላወቀ ኢየሱስ ገባና በእግዚአብሔር ቀኝ ተቀመጠ ይላል። ሲቀመጥ ምን እያለ ነው? የሰራሁት ስራ ከዚህ በኋላ ውጤቱ ምን ይላል አለ? ይቀጥላል። አባቱ ደግሞ ምን አለው? ልክ ሲቀመጥ ልጄ ሆይ በቀኝ ተቀመጥ ምን አለው? ጠላቶችን የእግርህ መረገጫ እስካደርግልህ ድረስ አለው። ምን አለው? የሚያስፈልገውን ዋጋ ሁሉ ከፍለሃል፣ የሚፈጸመውን ሁሉ ፈጽመሃል፣ መደረግ ያለብን ሁሉ አድርገሃል። ከዚህ በኋላ ጠላቶች ለአንተ እንዲገዙ አሁን አንተ አይደለም እኔ የዚህን ስራ ውጤት አደርጋለሁ፣ አንተ በቀኝ ተቀመጥ አለው። ስለዚህ ኢየሱስ የተቀመጠው ምንድነው? Triumph ይሉታል። Triumph ማለት የአንድ ንጉስ ድል ሲያደርግ ያለ የሚጠራበት ድል፣ victory ማለት ነው። የድል አድራጊነት መቀመጥ የተቀመጠው አልቋል ስራው ብሎ ኢየሱስ ቁጭ አለ። በዚህ ስራ ውጤት እኛ ሁላችን መጣን። አሁን አማኝ ኢየሱስ እንደተቀመጠ መቀመጥ አለበት። በቃ ኢየሱስ ምን ብሎልኛል? አልቋል፣ ጨርሷል። የዚህን ውጤት ላይ ነው እኛ የመጣ ነው። ኢየሱስ ምን ብሏል? ለአንዴና ለዘላለም የሆነውን መስዋዕት አቅርቦልኛል። በዚህ ውስጥ የህይወት ተካፋይ እንድንሆን መጥተናል።
የጸጋ ተካፋይ እንድንሆን መተናል። አሸናፊ እንድንሆን መተናል። ሃሌሉያ! ኢየሱስ በጨረሰው ላይ መተናል። ሃሌሉያ! የተጨረሰ በውጤት ግን በእኛ የሚቀጥለው ላይ መተናል። ሃሌሉያ! አልቋል አለ ኢየሱስ። ከዛስ በእግዚአብሔር ቀኝ ገብቶ ተቀመጠ ይላል። የመስዋዕቱን ድርጊት፣ የሕጉን ትእዛዝ መፈጸም፣ እንደ ንጉሥ የተቀመጠበት መቀመጥ፣ የስርየትም ድርጊት ያለቀበትን ድርጊት አመልካች የሆነ መቀመጥ ተቀመጠ ይለናል መጽሐፍ። ስለዚህ ማረፍ ነው። ኤፌሶን ምዕራፍ 1 ላይ በጣም የሚገርም ቃል አለ። ዎችማኒ መቀመጥ፣ መቆም፣ መመላለስ የሚል አንድ መጽሐፍ አላቸው። ክርስትና የሚጀምረው ከመቀመጥ ነው። በቃ ኢየሱስ አይደለም ያለን ኤፌሶን ምዕራፍ 1 ላይ በሰማያዊ ስፍራ ከእርሱ ጋር ምን አደረገን ነው የሚለን፣ አስቀመጠን በሉ። አሁን አስቀመጠን። በጣም ክርስቲያን ከመቀመጥ ነው መጀመር ያለበት፣ ከማረፍ፣ በክርስቶስ ስራ እርግጠኛ ከመሆኑ ክርስትና የሚጀመረው። በክርስቶስ ይሄ ለዘላለም ባስወገደው የኃጢአት ይቅርታ በማረፍ ነው ክርስትና የሚጀመረው። በጣም በብዙ ሰዎች ልብ ውስጥ ግን ወዳጆቼ የመጀመሪያ የተከለከሉት በዚህ እውቀት እርግጠኛ ስላይደሉ አብዛኛው ሰው የሚኖረው በስጋትና እርግጠኛ ባልሆነ ማንነት ነው። እሺ ስሙኝ፣ ሰው እርግጠኛ ባልሆነበት በዚህ እውቀት ውስጥ መንፈሱ ፍሬያማ መሆን አይችልም። የመንፈስ ፍሬዎች ምንድን ናቸው? አንደኛው ደስታ ነው፣ joy ነው፣ ደስታ ነው። ደስታ እርግጠኝነት ውስጥ ያለ ነው። ቸርነት ነው፣ በጎነት ነው፣ ራስን መግዛት ነው። ሰው በክርስቶስ የተደረገለት ነገር ዘላለማዊና ዋስትና ያለው እንደሆነ ካላወቀ ደስተኛ መሆን አይችልም። በስጋት ነው የሚኖረው ሰውየው። ጸሐፊው ደግሞ የእግዚአብሔር ፈቃድ መገለጥ በልጁ የተደረገው ኃጢአትን በራሱ ማንጻት ነዋል። ያነጻ ብቻ ደግሞ ሳይሆን ለዘላለም ስለሆነ ገብቶ ተቀምጧል። እግዚአብሔር አብ ፍጥረትን ፈጥሮ ከስራው እንዳረፈ ኢየሱስ የሚነሳበት ጉዳይ እንደሌለው ለማረጋገጥ አጠበና ችሎ ይላል አስወግዶት ኃጢአትን በቀኙ ተቀመጠ። አማኝ የመጣው በዚህ ውጤት ላይ ነው። እግዚአብሔር ወደ ምን ጠራን ወዳጆች? ወደ እረፍት በሉ። ወደ ምን ጠራን? ወደ እረፍት ነው የጠራን። ከክርስቶስ ጋር በመቀመጥ የሆነ የህይወት ስርዓት ውስጥ እንድንኖር ነው የመጣን። ወዳጆች እግዚአብሔር እንድናርፍ ይፈልጋል። ለመሰላችሁ የሚያሳርፍ ስራ ልጁ ሰርቷል። ለአንዴና ለዘላለም ኃጢአትን አስወግዶ በግርማው ቀኝ ተቀምጧል። የቆመ ሊቀ ካህን የለንም፣ የተቀመጠ ሊቀ ካህን አለን። ሃሌሉያ! ያረፈ ሊቀ ካህን፣ እንደገና የኃጢአትን መስዋዕት የማያቀርብ፣ አንድ ጊዜ ግን ባቀረበው ለዘላለም የቀደሰን በእግዚአብሔር ቀኝ የተቀመጠ ሃሌሉያ፣ አንድ ጊዜ ማስወገድ የቻለ አሜን በሉ ሃሌሉያ። እረፍት ነው የክርስትና በክርስቶስ የተሰራለት ስራ ትሩፋት። አርፋችኋል በኢየሱስ ነው the question። ብዙ ሰው ክርስቶስ የሰራለትን ለመድገም ነው የሚታገለው። እሱ ግን ተቀምጧል ይላል መጽሐፍ። የቻለ ነው ይላል። ምን ማስወገድ የቻለ ነው። ኃጢአትን ማስወገድ የቻለ ነው። የዘላለም ሕይወት መስጠት የሚችል ነው። ለምን? እግዚአብሔር አትሞበታል። የቻለ ነው። መታዘዝ አንዱ መታዘዝ ሆኖለታል። በእርሱ እኛ ደግሞ ጽድቅን አግኝተናል ይልና ምን አለ? የዚህን ስራ ውጤት ይቀጥላል። ስሙኝ፣ እግዚአብሔር ወደዚህ ምድር የመጣበት ጉዳይ ስሙኝ፣ በዋነኝነት በሰው ልጆችና በእሱ መካከል ያለው ችግር መፍትሄ እንዲያገኝ ነው። አይደለም? ችግር ደግሞ የገባው በምንድን ነው? በኃጢአት ነው። አሁን እግዚአብሔር ሰይጣን የዚህ ምድር ችግር እንደሆነ አያውቅም። እግዚአብሔር አሁን የሰው ልጆች ችግር ምንድን ነው ቢባል ምንድን ነው የሚለው እግዚአብሔር? ኃጢአት። ኃጢአት the problem of humanity። የሰው ልጆች ችግር ኃጢአት ነው። ስለዚህ እግዚአብሔር በተገለጠበት መገለጥ ሁሉ ፈቃዱ ከእርሱ ጋር ግንኙነት ላላቸው ሰዎች ሁሉ የሰጣቸው ኃጢአት የሚሸነፍበትን ተስፋ ነው። ከኤደን ገነት ጀምሮ የሚመጣ ብሎ እንኳን ከተናገረው ተስፋ አንጻር አሁን እሱ ነው የሚፈልገው እግዚአብሔር። ግን ልጁ እስኪመጣ ድረስ ግን ያልተቻለ ነገር ኃጢአትን ማስወገድ ነው። አልተቻለም። ዳንኤል በትንቢተ ዳንኤል ምዕራፍ 9 ላይ ስለ ኢየሩሳሌም መታደስ ይለምን ነበር ይላል። መጽሐፉን አንብባችኋል ብዬ ተስፋ አደርጋለሁ። መቼ ነው የምታስበንና የምታድሰን የሚል ልመና ነበሩ በእግዚአብሔር ፊት። አታቆመንም፣ እንደ ሕዝብ አታቆመንም፣ አትባርከንም፣ አትመጣም የሚል የእኛንና የሕዝብን ኃጢአት ይቅር በል የሚል ልመና ነበረው። እግዚአብሔር ግን መጥቶ እንደዚህ ብሎ ነገረው። ዳንኤል አለው የምሰጣችሁ መፍትሄ ዘላለማዊ መፍትሄ ነው አለው። የምሰጣችሁ ስለ ኢየሩሳሌም መቀጠር ነው አይደለም የምትጠይቀኝ? እኔ ግን ላወራ የምፈልገው ስለ ኢየሩሳሌም ቅጥር መታደስ ሳይሆን በዚህ ምድር ላይ ችግር ስለሆነ ነገር ነው አለ። አንደኛ በደልን ማስወገድ ነው አለ። በደልን ማስወገድ። ሁለተኛ ኃጢአትን ማሰረይ ነው አለ። ሶስተኛ የዘላለምን ጽድቅ መመስረት ነው አለ። እነዚህ ሶስት ነገሮች አለና ከዛ በህዝቡ መካከል ቅዱሱን መቀባትና ኢየሩሳሌምን finally እንደ መንግስት አቆማታለሁ አለ። የሽዋ መንግስትን ሲናገር ግን ይሄንን መንግስት ከማቆሜ በፊት ግን በትውልድ መካከል ያሉ ችግሮች በደልና ኃጢአት ናቸው። በደልን ማስወገድና ኃጢአትን ማሰሪያ ያደርጋሉ አሉ። የዘላለምን ጽድቅ ደግሞ መሰረታለሁ አሉ። አሁን ይሄ በመሲሁ ሞት እንደሆነ የኢየሩሳሌም ቅጥር ከመቀጠሩ በፊት መሲሁ እንደሚሞት አንዱ ሱባኤ ሲቀር እዛው ላይ ጠቀሰልን። መንግስቱ በዳግም ምጽአቱ እንደሚሆን መሲሁ ሲመጣ እንደሚያነሳት አድርጎ ነገረው። ግን የመጀመሪያ ግን መፍትሄ ሊሰጥ የፈለገው እግዚአብሔር በደልን አስወግዳለሁ፣ ኃጢአት ይሰረያል፣ የዘላለም ጽድቅ ይመሰረታል። ኢየሱስ በመስዋዕትነቱ ከዛ መስዋዕትነቱ በእግዚአብሔር ዘንድ ተቀባይነት ለማግኘቱ በትንሣኤ በተረጋገጠለት ቅድስና ሲገባ እግዚአብሔር ለነቢያቱ የነገረው ምን የበደል መወገድ፣ የኃጢአት ስርየት፣ የዘላለም ጽድቅ ምስረታ ተረጋገጠ። ስለዚህ ምን አደረገ? በግርማው ቀኝ ገብቶ አባቶ ምን አለው? ፈቃድን ሁሉ ፈጽሜያለሁ አለ። አሁን የዚህ ውጤት ነው ወንጌል። እስቲ አሜን በሉ። አሁን ወንጌል ምንድን ነው? የዚህ ውጤት በደል ተወግዷል ነው። ኃጢአት ተሰርቷል፣ የዘላለም ጽድቅ ተመስርቷል። በማ በእግዚአብሔር ቀኝ ይህንን ችሎ በተቀመጠ በልጁ ነው። የዕብራውያን ጸሐፊ ደግሞ ሊነግራቸው የፈለገው ከዚህ በፊት በመጡ ስርዓቶችና አባቶች ያልተቻለ በልጁ ግን የተቻለ አንድ ነገር አለ። ምን? ኃጢአት ምን ተብሏል አለ? ነጽቷል አለ። በኢየሱስ ምን ብሏል? ኃጢአት ምን ብሏል? ማንም ያልቻለው፣ ሙሴ ያልቻለው፣ አብርሃም ያልቻለው፣ የመጡት ነቢያቶች ያልቻሉት፣ የመጡት ሊቀ ካህናቶች ያልቻሉት፣ ኢየሱስ ብቻ የቻለው ምንድነው ከተባለ ኃጢአት ምን ተብሏል? በእርሱ ምን ብሏል? ነጽቷል። ያ ችግር በእግዚአብሔርና በሰው መካከል ከዛ ምን አድርጓል? በቀኙ ሄዶ ተቀምጧል። አሁን እግዚአብሔር ምን ብሏል? ረክቷል፣ አልቋል። በቃ ለእግዚአብሔር ስራው ምን ብሏል? አልቋል። አሁን እግዚአብሔር ምንድነው የሚፈልገው? ለጨረሰው ሁሉን ማስገዛት ነው። ስለተቀመጠ እንደ ንጉስ ምን ብሏል? ለጨረሰው ለኢየሱስ ሁሉ እንዲገዛለት ይፈልጋል እግዚአብሔር። እዚህ ጥያቄው ምን መሰላችሁ? እናንተ እንዲህ ታምናላችሁ ወይ ነው። እግዚአብሔር በልጁ አስወግዶታል ብላችሁ ታምናላችሁ ወይ? መስዋዕቱ ለአንድና ለዘላለም ነው። ከዚህ በኋላ በዚህ ጉዳይ በእግዚአብሔር በሰው ልጆች መካከል ከኢየሱስ ውጭ የለውም የሚል እምነት ማለት ነው። ሃሌሉያ ሃሌሉያ። ኢየሱስ የመጨረሻ የሆነበት ምክንያት እግዚአብሔር በሰው ልጆች መካከል የፈለገው ኃጢአትን ማስወገድ ነበረ። ያስወገደ፣ ለማስወገዱም ደግሞ የተረጋገጠው በግርማው ቀኝ የተቀመጠ ብሏል። ሃሌሉያ። ስለዚህ ይሄንን ማመን አለበት ሰውየው። በቃ አንድ አማኝ ወደ እረፍት እንዲመጣ የሚረዳው ብቸኛ እውቀት ምንድን ነው? ኢየሱስ ያደረገው መስዋዕት ለአንዴና ለዘላለም ነው ብሎ ምን ማለት ማመን መቀበል። ለአንዴና ለምን ብሎ ለዘላለም ነው። አንዴ አቅርቧል ራሱን ግን የዘላለም ነው ብሎ መቀበል። ለምን ሲባል already በግርማው ቀኝ ገብቶ ተቀምጧል በሉ። እስኪ ኢየሱስ ተቀምጧል በሉ። እስኪ ኢየሱስ ተቀምጧል በሉ። ኢየሱስ ተቀምጧል ማለት ከዚህ በኋላ ኢየሱስ ክርስቶስ ስለ ኃጢአት ራሱን መስዋዕት አድርጎ አይቀርብም። ከዚህ በኋላ እግዚአብሔር በኃጢአት ጉዳይ መስዋዕት አይቀበልም። አንዴ በቀበለው በተቀበለው ጨርሷል የሚል ነው። ዘፍጥረት ምዕራፍ 2 ቁጥር 3 ላይ አለ፣ ዕብራውያን ላይ ልክ እንዳየነው ነው። ሌላኛው ሶስተኛ የተቀመጠ ሊቀ ካህን ነው። የተቀመጠ ሊቀ ካህኑ ሮሜ 8 ላይ ያለች አንድ ቃል ላሳያችሁ። ይሄ ኢየሱስ ክርስቶስ ከዚህ በኋላ በአማኞች ሕይወት ውስጥ በሚመጣ ድካም ውስጥ ተቀመጠ የሚለው ሊቀ ክህነቱን አመላካች ነው። ይሄ ሮሜ 8 ላይ በአንድ ቃል የተቀመጠ ነው። ጸጋና ምሕረትን ለሰው ለሚያምኑት ሰዎች የሚሰጥበትን ድርጊት አመልካች ነው። ለምሳሌ አማኝ አንድ ጊዜ የኃጢአትን ስርየት ያገኛል፣ ብዙ ጊዜ ግን ምሕረት ያገኛል። ምሕረት በደከምንበት ጉዳይ ላይ አቅም ነው። እንደገና ከእግዚአብሔር ጋር ያለን ህብረት የሚታደስበት ድርጊት ነው። ከዛሳ ጸጋ ተብሏል። ዙፋኑም ባደከምንበት ጉዳይ ላይ አቅም የምናገኝበትን ድርጊት ለማድረግ ኢየሱስ ኃጢአትን ከሰረዘ በኋላ ልክ እንደ ሊቀ ካህን ተቀምጧል። የተቀመጠው መቀመጥ ግን በ relationship ኣችን ውስጥ የተፈጠረው ያ ጽኑ ጽኑ ህብረት ግንኙነቱ በተለያየ ድካም ቢቋረጥ የሊቀ ክህነቱ ስራ ያለ እንደሆነ በመቀመጥ ባረፈበት እረፍት ውስጥ ያለ እንደሆነ ለማሳየት ነው። በጣም ይገርማል። ስሙኝ። ለምሳሌ የመጀመሪያው ኪዳን ላይ ሊቀ ካህኑ በየትኛውም ኃጢአት ስትሄዱ ቆሞ ነው የሚያገለግለው። ቆሞ ነው የሚያገለግለው። ኢየሱስ ተቀመጠ ይልና ሮሜ 8 ላይ የአማላጅነቱን ድርጊት ስሙኝ፣ የመካከለኝነቱን ድርጊት ራሱ የሮሜ ጸሐፊ ሲነግረን የተቀመጠ ነው ብሎ ነው የሚነግረን። የቆመ አስታራቂ አይደለም። አሁንም ኢየሱስ የተቀመጠ አስታራቂ ነው ይለናል። እስቲ አሜን በሉ፣ እስቲ አሜን በሉ። አሁን ኢየሱስ የመጀመሪያውን ስርየት ለማስገኘት ብቻ አይደለም፣ በሚያስፈልገን ጊዜ ጸጋና ምሕረትንም እንድናገኝ የምንቀርብበት የጸጋ ዙፋን ላይ የቆመ ሊቀ ካህን አይደለም። ኢየሱስ የተቀመጠ ነው። እስቲ አሜን ነው ወይ? የተቀመጠ ነው ይላል ሮሜ 8 ላይ ላንብብላችሁ። እችን ብታቋት በጣም በህይወት ይጠቅመናል። እንደዚህ ይለናል ሮሜ 8 ላይ ለገዛ ልጁ ያራራለት 32 ላይ ነገር ግን ስለ ሁላችን አሳልፎ የሰጠው ያ ከእርሱ ጋር ደግሞ ሁሉን ነገር እንዴት እንደው አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። በእግዚአብሔር ቀኝ ያለው በግርማው ቀኝ የተቀመጠ ማለት ነው። ኢየሱስ በእግዚአብሔር ቀኝ መካከለኛ የሆነበት ድርጊት በግርማው ቀኝ የተቀመጠበት ድርጊት ነው ይልና አንድ word ያመጣል። በቀኙ ያለው በቀኙ ደግሞ ምን ሆን ብሏል አለ? በግርማው ቀኝ የተቀመጠው። ሃሌሉያ። ስለዚህ ኢየሱስ የምህረትንና የጸጋን ድርጊት እንኳን በቀኙ የሆነበት ድርጊት ምን ተብሏል? የተቀመጠው ምን ካደረገ? ካስወገደ በኋላ የተቀመጠው። ስለዚህ ኢየሱስ ሌላኛው ተቀመጠ የተባለበት የማያቋርጥ ሊቀ ክህነት ነው። ይሄ ደግሞ ዕብራውያን 4 ላይ ምን ብሏል? በሚያስፈልጋችሁ ጊዜ ምህረትንና ጸጋን እንድትቀበሉ ወደ ጸጋ ውስጥ ዙፋን በሉ፣ እስቲ ዙፋን በሉ። ዙፋን ምንድን ነው? ዙፋን ምንድን ነው? ዙፋን ምንድን ነው? ዙፋን ላይ የቆመ ነው የተቀመጠ ነው ያለው? ዙፋን ላይ ወደ ቆመው አይደለም ባይዞ የምንሄደው ወደ ተቀመጠው ነው ብሎ አሁን የተጠራ ነው። ምህረትና ጸጋን ወዴት ነው? ወደ ዙፋን ነው የተጠራ ነው። ይሄንን ዙፋን ደግሞ ራእይ ላይ ምን አደረገ? ተቀማጭ ነበረበት። የተቀመጠው ስንት አካል ነው? ሁለት አደረገ። እንደ ያ የሚያምር እንቁ መልክ ያለውና የታረደው በግ ብሎ ምዕራፍ 5 ላይ የነገረን ክብር ይገባሃል የተባለው። ስለዚህ ዙፋኑ ጋር ከሄድን ስለ ዙፋን ካወራ ስለምንድን ነው የሚያወራን? አሁን ምህረትና ጸጋ በመጀመሪያው ኪዳን በቆመው ካህን በኩል ነው የሚደረገው። ሊቀ ካህን ለምን የኃጢአት ስርየት አልተደረገም። ስለዚህ ሰዎቹ እየተጋረደላቸው ምንድን በእግዚአብሔር favor ይኖራሉ። Still ግን ምንድን ናቸው? ኃጢአተኞች ሆነው ግን በምህረት የሚኖሩ ናቸው። እሺ እኛ ግን ኃጢአት የተወገደለት ነን፣ ጻድቅ ሆነን በድካማችን ግን ምን የሚል የሚራራ። ስለዚህ ምን አለን? ድካም ነው አለ። ወዴት ሂዱ? ወደ ጸጋው ዙፋን። ዙፋኑ ላይ ስትሄዱ ምን አደረገ? ስራ የጨረሰ ተቀመጠ አለ። ጨርሷል በሉ ይገባሃል ብሎሃል፣ ገብቷል። አሁን የተቀመጠው ነው መሰለ ለመስራት የማይነሳ ነው አለን። በቀኙ በግርማው ቀኝ የተቀመጠ በቀኙ ያለ አለን። ምን የሚያደርግ በእግዚአብሔርና በእኛ መካከለኛ ሆኖ ያለ አለ። ምን ያደርጋል? ይማልዳል። ምልጃው ምንድን ነው?
በየትኛውም ድካማችን ይራራልናል። ምን ያደርግልናል? ጸጋና ምሕረት ይሰጠናል። ምሕረት ምንድን ነው? Fellowship ኣችን ይታደሳል። ጸጋስ በደከምንበት ድካም እንዳንወድቅ እንደገና አቅም ይሰጠናል። ግን የምንሄደው ወዴት ነው? ወደ ተቀመጠው። እስቲ ወደ ተቀመጠው ነው የምንሄደው በሉ። አሁን የቆመ የለንም እኛ፣ የተቀመጠ ሊቀ ካህን ያለን። አሜን ነው ወይ? የጨረሰ ነው። እግዚአብሔር ደግሞ ምን ብሎታል? ለተቀመጠው ጠላቶችን የእግርህ መረገጫ እስካደርግልህ ድረስ ተቀመጥ ብሎታል። ኢየሱስ አንድ ቀን ብቻ አሁን ይመጣል። ሲመጣ ይቆማል። ሲመጣ ምንድን ነው የሚያደርገው? ጠላቶቹን ሁሉን ለማስገዛት የሚመጣበት ነው። ይመጣል ማለት ነው። ኦ ሰዓቱ ሄዷል። አንዲትን ቃል ልበልና next time ላይ እንቀጥላለን። ፊልጵስዩስ ምዕራፍ 2 ላይ ይሄንን ሙሉ ገላጭ ቃል አለ። ፊልጵስዩስ ምዕራፍ 2 ላይ በጣም የምናውቀው ቃል ነው። ኢየሱስ አሁን የዕብራውያን ጸሐፊ ቁጥር 3 ላይ ድርጊቱን የገለጠበትን ያስቀመጠበት በጣም የሚገርም ቃል አለ። ኃጢአትን ካነጻ በኋላ በግርማው ቀኝ ተቀመጠ አይደለም ያለን? ሊቀ ክህነቱን አሁን ያየናቸው እውነቶች ልክ እንዳሉ ሆኖ አራተኛው የዳዊት ዙፋን ላይ የተቀመጠ ንጉሥ መሆኑን አሳይ ነው። ግን እነዚህ አስወግዶ ተቀመጠን በፊልጵስዩስ ምዕራፍ 2 ላይ የተጠቀሰበትን ቃል ቁጥር 5 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ የነበረው የአስተሳሰብ በእናንተ ዘንድ ይሁን አለ። እኛ እንድንማርበት የተፈለገ እውነት ነው። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰውም ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ይሄ ድርጊቱ ምንድን ነው? ኃጢአትን ያስወገደበት የመቤዠት ስራው ነው። ስለዚህ አለ፣ ልክ ይህንን ካደረገ በኋላ እግዚአብሔር እጅግ ከፍ ከፍ አደረገው፣ በቀኙ ወስዶ አስቀመጠው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይ ቢሆን በምድር ከምድር በታች ጉልበት ሁሉ ለኢየሱስም ይንበረከክ ዘንድ ነው። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ኢየሱስ በእግዚአብሔር በግርማ ቀኝ ሲቀመጥ ሁሉን አሸንፎ ስለተቀመጠ፣ የእግዚአብሔር የአባቱን ፈቃድ የኃጢአትን ማስወገድ ስላደረገ በግርማው ቀኝ ሲቀመጥ ምላስ ሁሉ ይልና በምድር ቢሆን በሰማይ ያለው ኢየሱስ አምላክ እንደሆነ ይመሰክርለት ዘንድ ነው ይላል። ራእይ 5 ላይ ተመለከትን። አራቱ እንስሶች 24ቱ እልፍ አእላፍ መላእክት ምን አሉት ኢየሱስን? በዙፋኑ ላይ ለተቀመጠው ለበጉ ክብር፣ ምስጋና፣ ኃይል ምን አለ? ከዘላለም እስከ ዘላለም ይገባዋል። ይሄን መዝሙር ለማን ዘምረዋል? ምዕራፍ 4 ላይ በዙፋኑ ላይ ለተቀመጠው በማይታይ ብርሃን ለሚኖረው እንቁ መልክ ላለው ልክ አምላክነቱን ምን አደረጉ? መሰከሩለት። ይሄ የምን ድርጊቱ ነው አለ? እግዚአብሔር ፈቃዱን በልጁ ፈጽሟል። የትኛውን? ኃጢአትን ማስወገድ። ከዛ በግርማው ቀኝ አስቀመጠ። እግዚአብሔር ረክቷል። አዎ፣ በምን አወቅን? ኢየሱስን በቀኙ አስቀመጠ። ኢየሱስ የሰራው ስራ አሜን በእኛ ዘንድ አይደለም ያገኘው፣ በአባቱ ዘንድ አግኝቷል። ምን ተብሏል? በቀኝ ተቀመጥ ብሎታል። አሁን ያንተ ተራ መቀመጥ ነው አለው። አማኝ ምን ማድረግ አለበት? በዚህ ስራ ማረፍ አለብን። የክርስትናችን ትልቁ ጉልበት እረፍት ነው። አረፍ ያለው በቃ ኢየሱስ ጨርሶ ተቀምጦ ስትመጡ ወደ ተቀመጠ እንደምትመጡ ማወቅ አለባቸው። ጸጋና ምሕረት ተሰጣቸው የተቀመጠ ነው፣ አልቋል። በእናንተ ጉዳይ ላይ ኢየሱስ የሚያስፈልገውን የከፈለ እንደሆነ ባለ እርግጠኝነት ውስጥ ነው የፈለገን። እንደ ተቀመጠ ተቀምጣችኋል ወይ ነው ጥያቄው። አርፋችኋል ወይ ነው በዚህ እውነት ውስጥ ኃጢአት እንደተወገደ በልጁ ባለ እርግጠኝነት ውስጥ እግዚአብሔር ፈቃዱን በልጁ ሲገልጥ ያንን የገለጠው ፈቃዱ እንደረካና ለዛ ዙፋን መልስ አድርጎ እንደሰጠው መልሶ ተቀመጥ እንዳለው። ሃሌሉያ። የኛ ትውልድ የጊዜያችንም ያለው የቤተ ክርስቲያን መልክ ሰዎች ያረፉበት አይደለም። የዘላለም እርግጠኝነት ውስጥ ያለ እረፍት በጣም በጥቂት ሰዎች ልብ ውስጥ ነው ያለው።
ወደ በጣም ብዙ ሰዎች ውስጥ ስጋት አለ። ስጋት የአሁን ሊሆን ይችላል፣ የሚመጣ ሊሆን ይችላል። ግን ሰዎች በዚህ እውነት እርግጠኛ አይደሉም። በጣም ብዙ ሰዎች። እግዚአብሔር ግን አንድ ነገር አድርጓል አለን መጽሐፍ። ምን አደረገ? ልጁን በቀኙ አስቀምጦታል። ለምን? ኃጢአትን በራሱ ስላነጻ፣ ልጁ ስላነጻ በቀኙ አስቀምጦታል። የዘላለምን ጽድቅ ስለመሰረተ እግዚአብሔር በልጁ በቀኙ አስቀምጦታል። ኢየሱስ ሁሉ ለእግዚአብሔር የሚታረቅበትን የመጨረሻውን ስራ ስላደረገ በመስቀል ላይ በቀኙ አስቀምጦታል። የተቀመጠ ልጅ ነው ያለው እግዚአብሔር። አሜን ነው ወይ? ከዚህ በኋላ የማይነሳ እግዚአብሔር የረካበት ያረፈበት በቀኙ የተቀመጠ ልጅ አለ። ዙፋኑ ጋር ነው የምንሄደው፣ ወደ ተቀመጠው ነው የምንሄደው። ሃሌሉያ! እስቲ ኢየሱስ ተቀምጧል በሉ። ሃሌሉያ! በቀኙ በግርማው ተቀምጧል። ሃሌሉያ! ቀጥሎ እኔና እናንተ እንድንቀመጥ ነው የተጠየቀው። ከኢየሱስ ጋር አብረን ምን እንድንል? እንድንቀመጥ፣ እንድናርፍ። ሃሌሉያ! አልቋል እንድንል ኢየሱስ በጨረሰው ስራ ውስጥ እረፍት እንዲሆንልን ነው እግዚአብሔር የፈለገው። እግዚአብሔር በዚህ ወደ ምንድን ነው የጠራን? ሁላችን ወደ እረፍት ኑ ተቀመጡ እያለን ያለው። ኑ ረፉ ከእሱ ጋር እያለን ያለው። ኑ ከኢየሱስ ጋር እረፉ እያለን ያለው። ስሙኝ፣ ሰው በዚህ በተቀመጠው ኢየሱስ ካላረፈ ካልተቀመጠ በየትኛውም እኔና እናንተ ከዚህ በኋላ እናደርገዋለን ባልነው ነገር ውስጥ ወደ መቀመጥ አንመጣም፣ ወደ ማረፍ አንመጣም። የሚቀጥለው ድርጊታችን ከምን እንዲወጣ ነው የተፈለገው? ከእረፍት። የነገሩ ውጤት ሆኖ ከኛ እንዲመጣ ከእረፍት እንዲወጣ ፈልጓል። ምን? መታዘዛችን ከእረፍት፣ አምልኳችን ከእረፍት፣ አገልግሎታችን ከእረፍት፣ ያረፈ ሰው ሆነን እንድናገለግለው ይፈልጋል። ስሙኝ፣ ከዚህ የተሻለ ሰውየውን ምን ያስቀምጠዋል? አሁን እኮ ሰው ሁሉ የተቸገረው በዚህ ነው። በቃ እየሮጠ ነው ሰው። በቃ ማት ነገር ይጨብጣል ሰውየው። ምን ለማለት? ለማረፍ፣ ለማረፍ ነው ሁሉ ሰው የሚገላበጥ። ወደ እያንዳንዳችን ልብ እግዚአብሔር ቢመጣ ያረፍንበት እውነት ይሄ ካልሆነ በእርግጥ ያውቃል እግዚአብሔር እንዳላረፍን። የጸና አይደለም፣ አንድ ነው የተቀመጠ። በተቀመጠው ያልተቀመጠ ሰውዬ በየትኛውም ስራ ሊቀመጥና ሊያርፍ አይችልም። ችሏል አለን። ምን? ኃጢአትን በራሱ ማስወገድ። እስቲ ችሏል በሉ። ከእግዚአብሔር ጋር ጠላት ያደረገንን ነገር ማስወገድ ምን ብሏል? እስቲ ችሏል በሉ። ችሏል። ለመስዋዕት qualified የሆነው ምን ብሏል? በመስዋዕትነቱ ችሏል። በመታዘዙ ችሏል። አንድ አለ ምን ያለ የቻለ የአብ ፈቃድ እሱ ነው። እሱ ችሏል። መቻሉ ደግሞ የተረጋገጠው በመቀመጡ ነው። ኢየሱስ በእግዚአብሔር በግርማ ቀኝ በደሙ በራሱ ካነጻ በኋላ ተቀምጧል። ሃሌሉያ። ወደ እረፍት ነው እግዚአብሔር እየጠራችሁ ያሉት። በእግዚአብሔር እርፍ እንድትሉ ነው የፈለገው እግዚአብሔር። አርፌያለሁ በሉት። ሃሌሉያ። እስቲ አይኖቻችንን ጨፍንና እንደሚመቸን ትንሽ እንጸልያለን። ወዳጆች አንድ ነገር እንድታስቡ ይፈልጋል፣ እንድታርፉ ይፈልጋል እግዚአብሔር። አርፌያለሁ እንድትሉት፣ አርፌያለሁ፣ በዚህ አርፌያለሁ፣ በዚህ አርፌያለሁ፣ ጽድቅን በፈጸመ መስዋዕት በሆነ በግርማ ቀኝ በተቀመጠ ውስጥ አርፌያለሁኝ እግዚአብሔር እኔ አርፌያለሁ በሉት። ሃሌሉያ። ወዳጆቼ 2 ደቂቃ ትኩረት አድርጋችሁ እንድጸልዩ እፈልጋለሁ። አርፋችኋል? በዚህ አርፋችኋል? አርፈሻል የኔ እህት፣ አርፈሃል የኔ ወንድም። የሚያስነሳህ ነገር የለም፣ የሚያስነሳ የለም። የትኛውም ሁኔታችሁ ውስጥ ወደ ተቀመጠ ሊቀ ካህን እንደምትመጡ፣ በእናንተ ጉዳይ የማይቆም፣ ለመስራት የማይነሳ፣ ስራው ለአንዴና ለዘላለም ያለቀ ወደ ሆነው እንደመጣችሁ ታውቃላችሁ። አርፌብሃለሁ ኢየሱስ በሉት። አንተ እንደተቀመጥክ ተቀምጫለሁ በሉት። አንተ እንዳረፍክ አርፌያለሁ በሉት። እግዚአብሔር ነገርህን ተቀብሎ በቀኙ እንዳስቀመጠ ተቀምጫለሁ በሉ። ሃሌሉያ። ወዳጆቼ እግዚአብሔር ወደ እረፍት ነው የጠራን።
ምን መዝሙር አለን? ምን እምነት አለን? ምን ሕይወት አለን? ምን ስብከት አለን? ምን ክርስትና፣ ምን ትምህርት አለን? ከኢየሱስ ውጪ ምን እንላለን?